ሰላም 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 ወገኖቼ፣ እንዴት ናችሁ? ሁሉ ሰላም ነው? እንዴት ናችሁ? እንዴት ናችሁ? ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሰላም ሰላም ሰላም፣ ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። እስቲ ግቡ፣ share አድርጉ። ጌታ ኢየሱስ መልካም ነው። ዛሬም እግዚአብሔር መልካም ነገር ያደርጋል። ማካላ ማሻና ማፓንዳና ሞሲያ፣ እግዚአብሔር መልካም አምላክ ነው። እንኳን ደህና ቆያችሁ፣ እንኳን ደህና ቆያችሁ። ቅዱስ እግዚአብሔር ይባረክ። ስለሺ በአዲስ ህይወት፣ በአዲስ ህይወት ኢየሱስ ጌታ ነው። እንኳን ደህና መጣ፣ እንኳን ደህና መጣሽ። ሴት ከሆንሽም ባለፈው ሳምንት ነበራችሁ። ዛሬም እግዚአብሔር ዘመንና ጊዜ ሰጥቶን እንኳን ደረስን ለዚህ ሰዓት ለዚህ ቀን። ሃሌሉያ ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ያድናል። እሺ እንጀምራለን አሁን። እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። ክብር ለጌታ ለኢየሱስ ይሁን። ክብር ለመድኃኔ ዓለም ለጌታ ለኢየሱስ ይሁን። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ቃሉ ምን ይላል መሰላችሁ? የእግዚአብሔር ሕዝብ ሆይ፣ የእግዚአብሔርን ቃል ይዤ የገባሁት አንተ ተራራ ሆይ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ። አንተ ተራራ ሆይ ምንድነህ? አንተ ተራራ በልጄ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ አለው። ጌታ እግዚአብሔር ነው ያናገረው ያንን ተራራ። ያንን ተራራ ማን ነው መጥቶ ያናገረው? በዘሩባቤል ፊት የቆመውን ተራራ፣ የሚቃወመውን ተራራ፣ እንዳትሻገር ብሎ የሚቃወም ተራራ፣ የሚፎክረውን ተራራ፣ ብዙ ነገሮችን ወደሱ የሚረጨውን ተራራ፣ ልቡን የወረሰውን ልቡን ያስፈራራውን ተራራ፣ በዘሩባቤል ፊት ቀጥ ብሎ የቆመውን ተራራ መጥቶ ማን ነው ያናገረው? ዘሩባቤል አይደለም፣ እግዚአብሔር ነው ያናገረው። ለዚህ ነው እግዚአብሔር እኔ ጠበቃችሁ ነኝ ያለው። ለዚህ ነው እግዚአብሔር እኔ ጠባቂያችሁ ነኝ ያለው። ለዚህ ነው እግዚአብሔር እኔ መሪያችሁ ነኝ ያለው። ለዚህ ነው እግዚአብሔር አምላክ እኔ ፍጹም እረኛችሁ ነኝ ያለው። እኔ አምላካችሁን የሚረባችሁና የሚጠቅማችሁን አዋቂ እግዚአብሔር ነኝ ያለው። ዛሬ ተራራሽን ይዘሽ ነው በእግዚአብሔር ፊት የምትሆኚው። ዛሬ ተራራህን ይዘህ ነው በእግዚአብሔር ፊት የምትሆነው። ይሄ ስፍራ ከብዙ ነገሮች ከብዙ ቦታ የሚለየው ህልውናው ስላለ፣ መገኘቱ ስላለ ነው። Presence ኡ ስላለ፣ የእግዚአብሔር ጣት ራሱ ስለሚያገለግል ነው። የእግዚአብሔር ክንድ ራሱ ስለሚያገለግል ነው። ከሌላ ቦታ ለየት የሚያደርገው የእግዚአብሔር ስም የጸና ግንብ ነውና፣ በእግዚአብሔር የተደገፈ ሰው ብዙ ነገር ያደርጋልና፣ ብዙ መንገዶችን ደግሞ ይሄዳልና፣ ፊቱ ላይ ብዙ የተዘረጋ ነገሮች አሉና፣ ስለዚህ እግዚአብሔርን የተወከለ ሰው መጥቶ የእግዚአብሔርን ድምፅን የሚሰማበት ስፍራ ነው። ክብር ለጌታ ይሁን። ከሌላ ቦታ ለየት የሚያደርገው ይሄንን ነው። እግዚአብሔር ይባረክ። ክርስቶስ ኢየሱስ ሕያው ነው። ክርስቶስ ኢየሱስ ሕያው ነው። ክርስቶስ ኢየሱስ ሕያው ነው። በማ ላይ? ባንቺ ላይ፣ ባንተ ላይ የእግዚአብሔር ልጅ ጌታ ኢየሱስ ሕያው ነው። ሕያው ስራ ይሰራል። ሕያው ነገር ያደርጋል። የሚጨበጥ የሚታይ ነገር ያደርጋል። ስለዚህ እግዚአብሔር ባንቺ ላይ ሕያው ነው። እግዚአብሔር ባንተ ላይ ሕያው ነው። ሃሌሉያ! ሕያው ነው። ሕያው ጌታ ሕያው ነው። ሙት መሃል ላይ ለምን ሕያውን ትፈልጋላችሁ ተብሏል። በሙታን መሃል ላይ ክርስቶስን አይፈለግም። ሙታን መሃል ላይ ሊቀመጥ አይችልም። ሙታንን ሊቀሰቅስ የሚመጣ ሕያው ጌታ ስለሆነ፣ ሙታንን ቀስቅሶ የሄደ ጌታ ሕያው ስለሆነ ሕያዋን ነው። እግዚአብሔር መሃል ላይ ሕያዋን መሃል ላይ ይመላለሳል። ሕያዋን አድርጓል። ከሱ የተነሳ ሕያው ነው ኢየሱስ። ሃሌሉያ! ዛሬ ታምር ይሆናል። ምን ይሆናል? ተአምር ይሆናል። ሃሌሉያ! ተአምር ይሆናል። ማሳንዳና ማክራላ ማሻና ማራላ ማውሲያ፣ ተአምር ይሆናል በጌታ በኢየሱስ ስምና ስልጣን። ተአምር ይሆናል። ባንቺ ቤት ተአምር ይሆናል። ባንተ ቤት ተአምር ይሆናል። በህይወትሽ ተአምር ይሆናል። በህይወትህ ተአምር ይሆናል። ተአምር የሚያደርግ እግዚአብሔር እሱ አልፋና ኦሜጋ ስለሆነ፣ ተአምር የሚያደርግ ስጋ ለባሽ አይደለም። እህቴ፣ ተአምር የሚያደርግ ሰው አይደለም። የሰው ልጆች አይደሉም። ሰዎች ምንም ተአምራት የላቸውም። ተአምራትን የሚያደርግ ህያው ጌታ ነው። የተጠራሽው ጌታ፣ የተጠራኸው ጌታ እግዚአብሔር ጠርቶሻል፣ ጠርቶሃል፣ ጠርቶሻል፣ ጠርቶሃል። ባንቺ ላይ ደግሞ ክርስቶስ ተጠርቷል። ባንተ ላይ ክርስቶስ ተጠርቷል። የተጠራ ጌታ ባንቺ ላይ፣ የተጠራ ጌታ ባንተ ላይ ስሜን አስቀምጫለሁ ብሏል እግዚአብሔር። ባንቺ ላይ፣ ባንተ ላይ ስሜን አስቀምጫለሁ። ቅዱስ ስሜን ሪላ ማሃዱላሞ ያንዳና ማክራላሞስ ቅዱስ ስሜን፣ ኢየሱስ ያድናል። ቅዱስ ስሜን አስቀምጫለሁ። ቅዱስ ስሜን ማሃዱላሞ። ይሄ ቅዱስ ስም ምን ያደርጋል? ተአምራት ያደርጋል። እስራትን ይፈታል። ቋጥሮን ይፈታል። የተዘጋ በር ይከፍታል። በረከትን ይለቃል። ጨለማን ያበራል። ማያና ማሃዱላ ሞያና ማሳና ሞያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ምንድነው የሚለው? ምንድነው የሚለው? ተራራ ዛሬ ይዘሽ ቅረቢ። ምንድነው ተራራ? ተራራውን እያየሽ ተናገር። ባንቺ ፊት የቆመውን ተራራ እያየሽ፣ ባንተ ፊት የቆመውን ተራራ አስተውይ፣ አስተውል በህሊና። ምንድነው ያ ተራራው? ማን ነው ያ ተራራው? ምን ይባላል ያ ተራራ? ዛሬ ከተራራው ጋር ነው ጉዳይ ያለው እግዚአብሔር። ባንቺ ፊት የቆመው ተራራ ጋር ነው ጉዳይ ያለው እግዚአብሔር። በእኔ ፊት ከቆመው ከተራራ ጋር ነው ጉዳይ ያለው እግዚአብሔር። ከምንም ከሌላ ነገር ጋር አይደለም። እፎይ ለማለት፣ እፎይ ለማስባል፣ እፎይ ሊያስብል የመጣ ቅዱስ እግዚአብሔር ክንድ አለ ከዚህ። ስለዚህ ምን ያለ? ያንቺን ተራራ ሊያናግርሽ መጣ እግዚአብሔር። ያንተን ተራራ ሊያናግር መጣ ቅዱስ እግዚአብሔር። ሃሌሉያ፣ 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 ሃሌሉያ። አንተ ተራራ ሆይ፣ አንተ ተራራ ሆይ በልጄ ፊት ምንድን ነህ የሚል አምላክ አለን፣ የሚል አባት አለን። አንተ ተራራ ሆይ ምንድን ነህ? አንተ ተራራ ማን ነህ? ማን ነው የላከክ? ማን ነው በልጄ ፊት ቁም ያለክ? በየማን ፈቃድ ይዘህ መጥተሃል? የማን አጀንዳ ይዘህ መጥተሃል? ማን ነው አንተን የላከው? ይለዋል እግዚአብሔር ዛሬ፣ ይለዋል ዛሬ እግዚአብሔር ተራራሽን፣ ተራራህን። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ኢየሱስ ያድናል። ምን ይላል እግዚአብሔር? አንተ ተራራ ሆይ ምንድነህ? አንተ ተራራ ሆይ ምንድነህ? ምንድነህ? ሪላ ማሃዱላ ሞያና ማሻና ማፓንዳና ማክራላ ሞሰኔ ሞሪያ ሪላ ማሃዱላ ሞያንዳና ሞሲያ። እግዚአብሔር ሆይ በጌታ በኢየሱስ መንፈስ ያገለግላል። መንፈሲ በዚህ ቦታ ላይ ላሉት እግዚአብሔር ወንዶች ልጆች እህቶች፣ እግዚአብሔር ሆይ ሴቶች ልጆች እህቶች፣ ወንዶች ልጆች ወንድሞች፣ ቅዱስ እግዚአብሔር ሆይ ያንተ ፍጥረት አንተ እፍ ብለህ የባረካው፣ ለበረከት የፈጠርካቸው፣ በልጅ በክርስቶስ ዳግም የወለድካቸው፣ የአዲስ አገልጋይ ያደረካቸው፣ አዲስ ኪዳን ጌታ እግዚአብሔር ሆይ ሕዝብ ያደረካቸው፣ እነሆ ሁሉ አዲስ ሆኗል፣ አሮጌው አልፏል፣ ወራጅ ሆኗል ተብሎ እንደተጻፈ አዲስ ህይወት ውስጥ፣ አዲስ በረከት ውስጥ፣ አዲስ ጌታ ሆይ ኪዳን ውስጥ የገባ ህዝብ እዚህ ውስጥ አለና እዚህ ህዝብ እግዚአብሔር አምላክ ሆይ ያንተ ህዝብ ነው። ይሄ ህዝብ ያንተ ቅሬታ ነው። ይሄ ህዝብ እፍ ብለህ አንተ የባረከው ህዝብ ነው። ይሄ ህዝብ በደም የተካሰ ህዝብ ነው። በደም የተገዛ ህዝብ ነው። በደም ጌታ ሆይ የተገዛ ህዝብ ነው። ደም ዋጋቸው ነው። ቅዱስ እግዚአብሔር ልጅ በኢየሱስ ጌታ ስምና ስልጣን ለልባቸው ተናገር፣ ለህይወታቸው ተናገር፣ ለፊውቸራቸው ተናገር፣ ለቤቶቻቸው ተናገር፣ ለጤናቸው ተናገር፣ ለዘመናቸው ተናገር። አንተ ትናገራለህ በቃል ጌታ ሆይ በክርስቶስ ያው ስም በመንፈስ አገልግላቸው። መንፈስ ብቻ ያገለግላል። መንፈስ ቅዱስ እግዚአብሔር አምላክ ሆይ እንዴት ይገለጣል አይባልም። አንተ እግዚአብሔር ሆይ መንፈስ ነህ። በመንፈስና በእውነት ትመለካለህ። አምልኮ ስግደት ላንተ እንዲያቀርቡ፣ በአንተ እንዲደነቁ፣ አንተን ጌታ ሆይ በማየት እንዲገረሙ፣ እነሱም ጌታ እግዚአብሔር ሆይ እንዲዳሰሱ፣ እነሱም እግዚአብሔር አምላክ ሆይ በአንተ ፊት እንዲታሰቡ በክርስቶስ ያው ስም ይዤ ቀርቤያለሁ። ጌታ ሆይ ባርካቸው። ጌታ ሆይ ምስጢራትን ግለጣቸው። ጌታ ሆይ ተአምራትን አሳያቸው። ጌታ ሆይ ፈውሳቸው። ጌታ ሆይ ዳስሳቸው። በነገር ሁሉ ከፍ ከፍ በል በጌታ በኢየሱስ ቅዱስ ስም አሜን። የጠላት ወጥመድ ይሰበር።
የጠላት አጀንዳ ይበተን፣ የጠላት ኃይል ይመታ። Atmosphere ኣቸው የያዘ ጠላት አጀንዳ ሁሉ በጌታ በኢየሱስ ስምና ስልጣን በአፍጢሙ ይደፋ። እነሱን በኢየሱስ ስም አይምሯቸውን ለመቀማት፣ depression ለማድረግ የሚወረወር ማንኛውም በረከታቸው ጋር እንዳይገናኙ የሚያደርግ በኢየሱስ ስም የአውሊያ መንፈስ፣ የዛር መንፈስ፣ የድግምት መንፈስ፣ የክፋት መንፈስ፣ የጨለማ ገዢ ጉልበት በኢየሱስ ስምና ስልጣን ሽባ አደረግኩት። ሽባ ይሁን በላያቸው ላይ በኢየሱስ ስም። አንዳች ኃይል የላቸውም። በላያቸው ላይ ጉልበት የላቸውም። ጠላት ጉልበት የለውም በኢየሱስ ስም። አንተ ብቻ ነው አምላክ በኢየሱስ በእነሱ ላይ ባለቤት። በኢየሱስ ጌታ ስም ጨለማ ገዢ ኃይላት ሁሉ፣ ስልጣናት ሁሉ በህይወታቸው ላይ አንዳች ቦታ እንዳይኖር ከለከልኳቸው። በኢየሱስ ስም በረከትና ጸጋ ጉልበት በህይወታቸው ላይ የበዛ የተረፈረፈ ይሁን በኢየሱስ ኃያል ስም። ሃሌሉያ ወገኖቼ፣ ጌታ ኢየሱስ ሕያው ነው። Okay፣ ዘሩባቤል፣ የእግዚአብሔር አገልጋይ ዘሩባቤል ተራራ ነበረው። ምን ነበረው? ተራራ ነበረው። ተራራ ሲባል እግዚአብሔር አምላክ የሚያቆመው ተራራ አለ። እግዚአብሔር ለክብሩ የሚያቆመው ተራራ አለ። ወደ ተራራ ጫፍ ላይ ያወጣል። ይሄ ደግሞ እግዚአብሔር እጅ የሚያገለግለው ለሰው ልጆች መልካም ነገር አይቶ የሚያመጣው ተራራ ከእግዚአብሔር የሆነ ተራራ አለ። ጠላት የሚያመጣው ተራራ ደግሞ አንተን የሚደፍን፣ አንቺን የሚደፍን፣ የሚቀብር ነው። ልዩነቱ እዚህ ጋር ነው የሚለየው። ተራራ ሲባል ሁሉም ተራራ አይደለም። እግዚአብሔር የሚያመጣው ተራራ የከፍታሽ ተራራ ነው። እግዚአብሔር የሚያመጣው ተራራ የክብር ተራራ ነው። እግዚአብሔር የሚያመጣው ተራራ የበረከት ተራራ ነው። Shine እያደረግክ የምትሄድበት ተራራ ነው። እግዚአብሔር ራሱን የምትገልጥበት ተራራ ነው። በከፍታ ቦታ ላይ እግሮችሽ አቁሞ እግዚአብሔር ተራራ ጫፍ ላይ አቁሞ እግዚአብሔር የራሱ የሆነውን ባለጠግነትን የሚለቅበት ተራራ የእግዚአብሔር ተራራ ይባላል። አንቺንም ደስ እያሰኘ፣ አንተንም ደስ እያሰኘ፣ ውስጥን እየፈወሰ፣ ሐሴት እያደረገ፣ አምላክን እየባረክሽ የምትቆሚበት ተራራ አምላክ እግዚአብሔር የሚያመጣው ተራራ እሱ ትክክለኛ ተራራ ከአምላክ ዘንድ ነው። አምላክ ካለ ሀሳብ የአምላክ የእግዚአብሔር ልዑል እግዚአብሔር ፈቃድ የሌለበት ሁሉ ለመቅበርና ለማሰር የሚመጣ፣ ለመደፈን ለመሸፈን የሚመጣ ተራራ ስለሆነ እግዚአብሔር ዘሩባቤል ፊት የቆመው ተራራ እግዚአብሔር ያመጣው ተራራ አይደለም። አምላክ ያመጣው ተራራ አይደለም። የእስራኤል ንጉሥ ያመጣው ተራራ አይደለም። የያዕቆብ አምላክ ያመጣው ተራራ አይደለም። ይሄ ሁሌ ሙሉ፣ ሁሌ በጎ፣ ሁሌ ሁሉ ነገር በኢየሱስም ውበት የሚሰጥ እግዚአብሔር ከሱ ዘንድ የመጣ ተራራ አይደለም። ርኅራኄ ሁሉ አምላክ ያመጣው ተራራ አይደለም። በዘሩባቤል ፊት የቆመ ተራራ አያችሁ። ይሄ ተራራ እግዚአብሔርን እያወቀ ዘሩባቤል፣ በእግዚአብሔር እየተመካ ዘሩባቤል፣ እግዚአብሔርን እየጠራ ዘሩባቤል፣ ዘሩባቤልን ለመቅበር የመጣ ተራራ ነው። እግዚአብሔር በአንተ ላይ ኃይል የለውም የሚል ተራራ ነው። እግዚአብሔርን የሚቃወም ተራራ ነው። የእግዚአብሔርን ስልጣን የሚጋፋ ተራራ ነው። ዘሩባቤል እንዲያጉረመርም የሚያደርግ ተራራ ነው። ትጨፈለቃለህ፣ በአንተ ላይ እኔ እገለጣለሁ፣ አንተን እቀብራለሁ የሚል ተራራ ነው። ዛሬ እንዲህ አይነት ተራራ አላችሁ ወይ? አለሽ ወይ? አትወጭም የሚል ተራራ አለ ወይ? ወደ ቀኝ ስትሄጂ ቀኝን ይዞ የሚቃወም፣ ወደ ግራ ስትሄድ ግራን ይዞ የሚቃወም፣ ወደ ፊት ስትሄድ ፊትን የሚደቀን ነገር አለ ወይ? እየተሽከረከረ አንተን አላሳልፍ የሚል የሚቃወም፣ በሄድክበት ቦታ እየተከተለ የሚደቀን ተራራ አለ ወይ? ዛሬ አለ ወይ? ያላችሁ ሰዎች ዛሬ ደስ ይበላችሁ። እግዚአብሔር አምላክ ደልዳላ ሜዳ እንዳልነበረ ያደርጋል። ተራራ ነኝ ብሏል፣ ግን ይተኛል። ተራራ ነኝ ብሏል፣ ግን ይተኛል። ትጨፈልቂዋለሽ፣ ትረግጧለሽ፣ ትረጫለሽ፣ ትረግጧለሽ። በጌታ በኢየሱስ ስም ተራራውን እግዚአብሔር አምላክ ዘጭ አድርጎ ሲጥል ባንቺ ፊት ባንተ ፊት መርገጥ ላንተ ይሆናል፣ ላንቺ ይሆናል። ተራራ ማለት የሚረገጥ አይደለም። እግዚአብሔር ስጥል ግን ትረግጫለሽ። እግዚአብሔር ባንተ ፊት ስጥል ግን ትረግጫለሽ፣ እንደ ጭቃ ትረግጫለሽ። መጀመሪያ ግን ተራራው ምንድን ነው? እናንተ ተራራ ሲባል ፎቅም አይደለም፣ ቤት ለቤት እየተሰራ build እየተሰራ የቆመ build ም አይደለም። ተራራ እኮ ነው የሚለው እግዚአብሔር ቃል። ተራራ ማለት ምን ማለት ነው? ተራራ በጣም ከፍ ያለ ወደ ላይ ከፍታውን የጨመረ ተራራ ነው። ይሄ ተራራ ደግሞ አንቺና አንተ እኔ እገነድሳለሁ ወይንም አንድ ነገር አደርጋለሁ ብንል power የሚጠይቅ ነው። አካፋ የሚጠይቅ ነው። ዶማ የሚጠይቅ ነው። ለአመታት ቆፍረን አንድ ቦታ ለማስወገድ የምንችልበት አቅም ይጠይቃል፣ ጉልበት ይጠይቃል። እንደ ፒውጭ እንደ normal ብናየው ተራራ፣ አንድ ተራራ እስቲ ውጣና ዝም ብለህ አደለድላለሁ ብል ምን አይነት ኃይል እንደሚጠይቅ፣ ምን አይነት ጉልበት እንደሚጠይቅ፣ ምን አይነት ቀኖችን እንደሚበላ፣ ምን አይነት ጉልበትህን ያንተን ጉልበት እንደሚያደክም። ስለዚህ እግዚአብሔር ይሄንን አንተ እንድትጨነቅ፣ አንቺ እንድትጨነቂ፣ እኔ እንድጨነቅ፣ ከሱ ጋር ግብ ግብ፣ ከሱ ጋር ላብን እያንጠባጠብኩ power ኤን እንድጨርስ፣ ጉልበቴን እንድጨርስ አይደለም እግዚአብሔር የሚፈልገው። እግዚአብሔር ቃል ያወጣል። ምን ያደርጋል መሰላል? ከሱ ከስልጣኑ ጉልበት የተነሳ ለአባቶች እንኳን እንደዚህ ብሎ በእምነት የሆነ ሰው ይችን ቅንጣት የምታህል እምነት ካላችሁ አለ። ሰው ልጆች ላይ ያለውን ስልጣን ተመልከቱ። እግዚአብሔር በእምነት ያስቀመጠው ስልጣን፣ ያመነ ሰው የሚያደርገው ስልጣን፣ ማመኑ በማን ነው? በኤልሻዳይ በአምላኩ፣ በሁሉን ቻይ በአምላኩ፣ ይሄንን ሰማይና ምድርን ያጸናው አምላክ፣ የሰው ልጆችን በምድር ላይ በፈጠረው በእግዚአብሔር የሚያምን ሰው እሱ ቅንጣት የምታህል እምነት ቢኖራችሁ ይሄ ተራራ ተነስተ አንድ ቦታ ሂድ ቢባል ይታዘዛል። ታዲያ ለሰው ልጆች እንድታዘዝ ለተራራው ቃል እንድናወጣለኛ በእምነት በኩል የሰጠን እግዚአብሔር ራሱ እግዚአብሔር መጥቶ ባንቺ ተራራ ላይ አናገረ አዋራ ማለት እኮ አንተን ተራራ ያንተን ተራራ መጥቶ የሚቃወመውን ሁኔታዎችን ቆሞ መጥቶ እግዚአብሔር አናገረ ማለት እኮ ወንድሜ፣ ውይ እግዚአብሔር አምላክ እሱ አናገረ ማለት እግዚአብሔር እንግዲህ አንድ እንደ ሰው የማይታሰብ አምላክ ነው። እንደ ሰው የማይቆጠር አምላክ ነው። ሰው ብለን አንድ ውስን አድርገን የማናስብ አምላክ ነው። አምላክ ማለት ማን ነው? ሰው ልጆች በእግዚአብሔር እንዲያምኑ የሚጠየቅበት ዓላማ ነው፣ ሀሳብ ነው። ታዲያ እግዚአብሔር በእምነቱ ይሰራል፣ እንደ በኃይሉ ይሰራል፣ በስልጣኑ ይሰራል፣ በማንነቱ ይሰራል፣ በኃይሉ ይሰራል። እግዚአብሔር ራሱ መጣ ባንቺ ጉዳይ ማለት እኮ አንቺ ራስሽ በእምነት ተነስተሽ ቅንጣት የምታህል እምነት ካለሽ ተራራውን የምታዝዢና የምትናገሪ ከሆነ እግዚአብሔር ራሱ መጥቶ ማናገር ማለት ምን ማለት እንደሆነ imagine ማሰብ ነው፣ ማሰብ ነው። ዛሬ ለየት ያለ ነገር አለ። ዛሬ ድንቅ ነገር አለ። ዛሬ ግሩም ነገር አለ። ዛሬ ብርቱ ነገር አለ። ምን ማለት ነው? እግዚአብሔር ተራራሽን ሊያናግር መጥቷል። በእምነትሽ እንደዚህና እንደዚህ አድርግ ብሎ አላለም እግዚአብሔር። ዛሬ እግዚአብሔር እንደ አባቶች ሊያስደንቅ መጥቷል። እንደ አባቶች እግዚአብሔር ሊያስገርመን መጥቷል። እግዚአብሔር ተራራችን ሊያናግር መጥቷል። እግዚአብሔር ሁኔታዎችን ሊያናግር መጥቷል። እግዚአብሔር ጥያቄዎቻችን ሊያናግር መጥቷል። እግዚአብሔር ግራ የሚያጋባን ነገር ግራ ሊያጋባን መጥቷል። ሃሌሉያ፣ ሃሌሉያ። ግራ የሚያጋባንን ግራ ሊያጋባን እግዚአብሔር ግራ የሚያጋባንን እግዚአብሔር አምላክ ራሱ ሊያናግር መጥቷል። ሃሌሉያ። አንተ እዘዝ። እምነት አለ ወይ የለህም ወይ? እምነት የኔ እምነት ትንሽ ናት ወይ ትልቅ ናት ወይ ብለህ አንተ ከፍ ዝቅ ልታደርገው ልታስበው እግዚአብሔር አምላክ እልፍ ያለ እርምጃ እየረገጠ መጣ። እግዚአብሔር አምላክ የራሱን ፕሮግራም ይዞ መጥቷል። እግዚአብሔር አምላክ ሊያሳርፍሽ መጥቷል። እግዚአብሔር አምላክ ታላቅ ነገር ሊሰራ መጥቷል። ምን ማለት ነው? ተራራሽን ሊያናግር፣ ተራራህን ሊያናግር። Okay፣ ዘሩባቤል አማኝ አይደለም እንዴ? እግዚአብሔር አምላክ ፊት የሚቆም ታላቅ ነብይ አይደለም እንዴ? እግዚአብሔር አምላክ በሰጠው ስልጣን ተራራውን ማዘዝ አይችልም እንዴ ብለን መጠየቅ እንችላለን። እግዚአብሔር አንቺን ያገለግልሻል። እግዚአብሔር እኔን ያገለግላል። እግዚአብሔር አንተን ያገለግላል። ሲያገለግል እንዲህ አይነት challenge ኦች ውስጥ ላይ እግዚአብሔር ራሱ ጣልቃ ሲገባ፣ እግዚአብሔር challenge ኦች መሃል ላይ ቆመው ያንተን ስራ ሲሰራ አምላክ እግዚአብሔር ያንተ አምላክ እንደሆነ በምታየውና በቀኝ በግራ ይመሰክራል። አምላክነቱ ይመሰክራል። ገናናነቱ ይመሰክራል። ታላቅነቱ ይመሰክራል። ምን ሆኖ አንተን አገልግሎ አንተን challenge የሚያደርገውን፣ አንተን ግራ የሚያጋባውን፣ አንተ መውጫ መግቢያ ያሳጣው መጥቶ እግዚአብሔር ሲያናግር እግዚአብሔር አምላክ ላንተ ያለው ታላቅ ዋጋ ሊያሳይ ነው። ላንቺ ያለውን ታላቅ ዋጋ ሊያሳይ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
ክብር ለኢየሱስ ይሁን። ስለዚህ ዘሩባቤል አገልጋይ ነው። ዘሩባቤል ነብይ ነው። ዘሩባቤል እግዚአብሔር ቤት የሚሰራ ሰው ነው። አንተን ተራራ ውጣና እዘዝ አላለውም። ምን አይነት challenge እንደሆነ ያውቃል። ምን አይነት ጠንካራ ነገር እሱ ፊት እንደቆመ ያውቃል። እግዚአብሔር ምን አይነት ዘመናቶችን እንዳስቆጠረ፣ መውጣት ያለበት ነገር እንደከለከለ፣ መገለጥ ያለበትን ቦታ እንደከለከለ፣ ነገሮቹን ሁሉ አቧጦ ይሄ ተራራ እንደያዘ፣ የዘሩባቤልን ሕይወትን ጭምድድ አድርጎ እንደያዘ እግዚአብሔር ከአርያም አይቷል፣ አይቷል። ዛሬ ይሄ ሆኖልሻል። ዛሬ ይሄ ሆኖልሃል። ሁሌ ጊዜ እንዳልተሳካ አድርጎ የሚያሳይ ሁኔታ፣ ሁሌ ጊዜ እንዳልተሰራ አድርጎ የሚያሳይ ሁኔታ፣ ሁሌ ጊዜ አምላክ ካንቺ ጋር እያለ፣ አምላክ ካንተ ጋር እያለ፣ ይሄ የምድር ዳርቻ ፈጣሪ ቅዱስ እግዚአብሔር ካንተ ጋር ካንቺ ጋር እያለ እንደሌለ አድርጎ በውሸት የሚያጠጣ፣ ውሸትን የሚግት ሁኔታ፣ ማጉረምረምን እንድታጉረመርም የሚያደርግ ሁኔታ፣ የኔ ነገር ከላ ምንድን ነው፣ የኔ ነገር ባኪ ምንድን ነው እያልክ እንድትኖር እንድትኖሪ የሚያደርግ ተራራ፣ እንድትጨነቂ የሚያደርግ ተራራ፣ ብሶተኛ እንድትሆኚ የሚያደርግ ተራራ፣ ሁል ጊዜ ደስተኛ እንዳትሆኚ የሚሰርቅ፣ ህሊናሽን የሚሰርቅ፣ ልባችንን የሚሰርቅ ተራራ። ይህን ተራራ እግዚአብሔር አምላክ ይገነድሰዋል ዛሬ። ይሄንን ተራራ እግዚአብሔር ዛሬ ያንከባልለዋል። እግዚአብሔር ይሄንን ተራራ ዛሬ ይጥለዋል። እግዚአብሔር ይሄንን ተራራ ይጨፈልቀዋል። ይሄንን ተራራ እግዚአብሔር ያስተኛዋል። ይሄንን ተራራ ደልዳላ ሜዳ ያደርገዋል በፊትሽ በፊቴ። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ምን ያደርጋል? ይጥለዋል፣ ያስተኛዋል። ተራራው እንደ ሰሌን የሚነጠፍበት ጊዜ፣ ሰሌን እኮ ነው፣ እንደዚህ ሰሌን እግዚአብሔር ይጥለዋል። ቀጥ ብዬ ቆሜያለሁ ብሏል አይደለ? በፊትሽ ደረትሽ ላይ፣ ደረቴ ላይ ቀጥ ብዬ ቆሜ እኔን አትችልም፣ እኔን አትችልም፣ እኔን አትችልም ይላል አይደለ? እየተነሳ እግዚአብሔር የሚባል ኃያል አምላክ አንቺ ጋር እንዳለ አላወቀም እኮ። እግዚአብሔር የሚባል ሕያው ጌታ ካንተ ጋር፣ ካንቺ ጋር፣ ከኔ ጋር እንዳለ አላወቀም እኮ። ይሄ ተራራ ግን ሞኝ ነው በኢየሱስ ስምና ስልጣን። በዚህ ተራራ ላይ አምላክ ስመጣ፣ የኔ ጌታ ስመጣ፣ እኔን የገዛኝ አንቺን የገዛሽ ጌታ ስመጣ፣ አንተን የገዛ ሕያው አምላክ ስመጣ ሜዳ ይሆናል። ሜዳ፣ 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 ደልዳላ ይተኛል። በኢየሱስ ስም ይተኛል፣ ይተኛል፣ ይተኛል። በፊትሽ ያስተኛል። ሌላ ቦታ ወስዶ ገደል ውስጥ አይከትም። እግዚአብሔር ታላቅ ነው። እግዚአብሔር ግሩም ነው። እግዚአብሔር ድንቅ ነው። ያንቺን ልብ በእምነት ጥብ ብሎ ሊሞላ አምላክ የሚያደርገው ተአምራት ምንድን ነው መሰለሽ? በፊትሽ ነው የሚያስተኛው። በፊትሽ ነው ለጥ የሚያደርገው። በፊትሽ ነው። ኢየሱስ ጌታ ነው። በፊትሽ ነው ወስዶ ዞር አድርጎ ገደል የሚከት አምላክም አይደለም። ገደል ውስጥ አንድ ቦታ ላይ እዛ ጋር ግባ ማለት ይችላል። ነገር ግን ይሄን ከተባለ አንቺ አታይማ፣ አንተ አታይማ። አየህ፣ እግዚአብሔር ዞር አድርጎ አንድ ሸለቆ ውስጥ፣ አንድ ገደላ ገደል ውስጥ ይሄንን ተራራ ቢያሰምጠው አንቺ እየታየሽው አታይም። ስለዚህ ጉዳዩ ከአንቺ ጋር የተያዘ ጉዳይ ነው። ጉዳዩ ከኔ ጋር የተያዘ ጉዳይ ነው። ጉዳዩ ወንድሜ ከአንተ ጋር የተያዘ ጉዳይ ነው። ያንተን ስራ ስሰራ፣ ያንቺን ስራ ስሰራ፣ ያንተን ጉዳይ የኔን ጉዳይ እግዚአብሔር ሲያደርግ አንተ ላይ እምነት ይገባል፣ በእኔ ላይ እምነት ይገባል። እምነታችን ከፍ ይላል። ከትላንትናው የዛሬው ከፍታን ይጨምራል። በአምላካችን መወከል፣ በአምላክሽ መወከል፣ በአምላክ እግዚአብሔር አምላክ ሕያው ነው። በአምላካችን መወከላችን ይበልጣል። ለዚህ purpose እግዚአብሔር ምን ያደርጋል? ተራራው ጋር ይመጣና ቆሞ በእኛ ፊት ደልዳላ አድርጎ በቃ አስተኝቶ ይኸውልሽ ይላል። ለምስጋናው፣ ለክብሩ፣ ለታላቅነቱ የሚያደርገው ስራ ይሄ ነው። ይሄ ማለት ከአንቺ ጋር የተያዘ ጉዳይ ነው። ይሄ ማለት ያንተን ታላቅ ነገር ለመስራት እግዚአብሔር ስነሳ፣ ያንቺን ነገር ስሰራ እግዚአብሔር አምላክ ከአንቺ ምስጋና ሊቀበል። ወንድሜ እህቴ፣ በብዙ ነገር ምድር ላይ አንዳንድ ነገሮችን ስናየው ምን እናደርጋለን? በማየት እንደነቃለን። እጃችን ራሳቻችን ላይ የምናስቀምጥበት ጊዜም አለ። አንዳንድ ጊዜ ከተቀመጥንበት ቦታ በድንጋጤ ብድግ የምንልበት ጊዜም አለ። ይሄ ሁሉ ምንድን ነው? ልባችን ሲደነቅ፣ ከአእምሯችን የበለጠ ታላቅ ያልገመትነው ያልታሰበ ነገር ሲሰራ፣ በድንገት የሆነ ነገር change ሲደረግ፣ በድንገት የሆነ ነገር happen ሲሆን ሰው ብድግ ብሎ ይነሳል፣ ወይ አፉን በእጁ ላይ ይጭናል ወይ ደግሞ ወይ ይሮጣል፣ ወይ ቁጥጥ ይላል። እግዚአብሔር ሲሰራ እንዲህ ነው የሚሆነው። ምድር ላይ አሁን አይተን የምንለማመደው ነገር ይሄ ነገር ከደቂቃ በኋላ ከ20 ሰከንድ በኋላ የሚያልፈው ነገር የሚሆነው ነገር በቃ እንዴት ነው ዝም ብሎ ተለማምደን የምናልፈው ነገር ላይ እግዚአብሔር አምላክ ጉዳይ አይደለም። የሰው ስራ የሰው ሰው የሆነ ነገር ያደረገውን ነገር እንደነቃለን። ሻከል ቢሃቲ ከትንሽ ሰዓት በኋላ የጸሎት ፕሮግራም ይኖረናል። Prophet, okay, pray for me, prophet, please pray for me። እሺ፣ በኋላ ላይ ሻከል ሻከል፣ እሺ፣ በኋላ ላይ አማርኛ የምሰማ ሰው ነህ? Okay፣ በኋላ ላይ እንትን እላለሁ፣ ወደ ጸሎት ፕሮግራም እንገባለን። ለብዙዎች ትንቢታዊ ቃል፣ ለብዙዎች የፈውስ ቃል፣ እግዚአብሔር ለፈውስ በሽተኞች በብዙ አቅጣጫ የምንጸልይበት ጊዜ ይኖረናል። ለዛ purpose ነው ቀደም ብዬ የገባሁት። እናንተም share እያደረጋችሁ አሁን የገባችሁ ሰዎች share share አድርጉ። እግዚአብሔር አምላክ ምሕረት እጠይቃችኋለሁ ብዙ ሰዎች እንዲገቡ። በሳምንቱ ሳምንት ባለፈው ሳምንት እግዚአብሔር ረድቶን ቃል የገባውላቸው ብዙዎች አሉ። በዚህን ሰዓት ሊገናኙ አስፈላጊ ጊዜ ነው። ዛሬ ላይ ቀደም ብዬ የገባሁትም ለዛ purpose ነው። ብዙ ነገሮችን ትቼ በጊዜ ነው የመጣሁት፣ በጊዜ ነው የገባሁት። ስለዚህ እናንተ እስከዛ ድረስ share እያደረጋችሁ መልእክቱንም እየሰማችሁ እግዚአብሔር አምላክ ታማኝ ነው። ቃሉ ባለበት ቦታ እግዚአብሔር ራሱ ስላለ ቃሉ ታላቅ ነው። ቃሉ ከጉድጓድ ያወጣል። ቃሉ ከእስራት ይፈታል። ቃሉ ከተኛንበት ቦታ ከደዌያችን ይፈውሳል። ቃሉ ራሱ ቃሉ ብቻውን ታምራትን ያደርጋልና ከዚህ ቃል ጋር contact ሁኑ። Share እያደረጋችሁ ለትንሽ ጊዜ ቃልን እንስማና ከዛም በኋላ ወደ አገልግሎት እገባለሁ፣ ወደ ጸሎት ፕሮግራም፣ ወደ ትንቢት አገልግሎት፣ ወደ ብዙ ነገሮችን እግዚአብሔር ፊት እናያለን። ጌታ ኢየሱስ ታላቅ ነው። የትም አትሄዱ። እየተከታተላችሁ ግን share እያደረጋችሁ ብዙዎችን እየጋበዛችሁ ጌታ ይባርካችሁ። እና ምንድን ነው ተራራችን እግዚአብሔር ተራራ ብርታት ባይኖር ኖሮ እግዚአብሔር አይመጣም ነበር። ለዘሩባቤል ባይበረታ ኖሮ እግዚአብሔር አይመጣም። ባያስጨንቅ ኖሮ እግዚአብሔር አይመጣም። አንዳንድ ጊዜ አዲስ ኪዳን ላይ በኢየሱስ ክርስቶስ አገልግሎት ጊዜ ላይ ሐዋርያቶች አንድ ቦታ ሁለት ሁለት አድርጎ እግዚአብሔር ልጅ ጌታ ኢየሱስ ለአገልግሎት ልኳቸው ነበር። ሂዱ፣ ደዌዎችን ፈውሱ፣ አንካሳን አዘልሉ፣ በቃ ብዙ ታምራትን ለማድረግ እግዚአብሔር አምላክ ሁለት ሁለት አድርጎ ስልጣን ሰጥቷቸው ልኳቸው ነበር። ለአገልግሎት አሰማርቷቸው ነበር። ስልጠና እንዲቀበሉ አድርጓቸው ነበር። ከሱ ጋር ብዙውን ጊዜ አስተምሯል፣ እያደረገ እየሰራ አሳይቷቸዋል። ይሄን ስልጠና ደግሞ እናንተ ሁለት ሁለት ሆናችሁ ባላችሁበት ቦታ በምትሄዱበት ቦታ ሁሉ ይሄንን ስልጠና ሂዱና አከናውናችሁ ወደ እኔ ኑ ብሎ ልኳቸዋል ደቀ መዛሙርቶቹ። በዛን ሰዓት ከባድ የሆነ መናፍስት የያዘው ሰው ልጅ ቤት ገቡ። በዛ ቤት ላይ እስራት ነበረ። በዛ ቤት ላይ አጋንንት የወረረው ሰው ነበር፣ ልጅ ነበር። በዛም ቦታ ላይ ምንም ማድረግ አልቻሉም። በቃ እንዴት ነው ቢገስጹ ምን ብሉ ምን ብሉ ሊፈውሱት አልቻሉም። ነፃ ሊያወጡት አልቻሉም። ከዛን ወደ ጌታ ወደ ኢየሱስ ክርስቶስ ተሸክመው ቤተሰቦቹ አመጡ። ልጄ ክፉኛ ይጥላል፣ እስከ ሞት ድረስ አድርጎ ይመልሰዋል። አንዳንድ ጊዜ ሞቶ ይነሳል። ደቀ መዛሙርት ደግሞ ሊፈውሱትና ነፃ ሊያወጡ አልቻሉም። እባክህ ጌታ ሆይ እዘንልን ምናምን ብለው ጠየቁት። ከዛን ኢየሱስ ክርስቶስ ይህንን መናፍስትን ገሰጸ፣ አወጣ። እስከ ሞት ድረስ ሆኖ በላብና በውሃ ስምጥ ብሎ ባለ እጁና እግሩ እስከ ሞተ ድረስ ዝልፍልፍልፍ ብሎ ከዛ ሰውዬ ላይ ወይንም ከዛ ልጅ ላይ መንፈሱ ለቆ ሄዷል። ነገር ግን ሰውየው እስከ ሞት ድረስ ደክሞ ነበር ይላል የእግዚአብሔር ቃል። አንደኛ ድካም አለ። መንፈሱ ሲወጣ አድክሞታል፣ ላብ በላብ አድርጎታል። እስከ ሞት ድረስ ልጁ ደርሶ ነበር ይባላል።
ሁለተኛ ነገር ደቀ መዛሙርቶቹ ደግሞ መናፍስትን አላወጡትም። ሁለት ጥያቄ፣ ለምንድን ነው እኛ ያላወጣ ነው? አንደኛ ለምንድን ነው እስከ ሞት ድረስ ልጁ የደረሰው መንፈሱ ሲሄድ? ሁለት። ስለዚህ ይሄ ነገር በጾምና በጸሎት ካልሆነ አይሄድም። የጌታ መልስ ነው ይሄ። ይሄ መንፈስ በጾምና በጸሎት ካልሆነ አይሄድም። አንደኛ የመናፍስቱን ብርታት፣ የመናፍስቱን ኃይል፣ የመናፍስቱን ጥንካሬ፣ ግብ ግብ መግጠሙን፣ እኔ አለቅም ማለቱን፣ እስከሚሄድ ድረስ ሰው ጋር እንዴት ጦርነት እንደሚገጥም የሚያደርግ የሚናገርበት ስፍራ ነው እግዚአብሔር ቃል የሚናገረው። ለዚህ ሁሉ ግን ስልጣን አለን። እሱ ቢፎክር ከንቱ ፉከራ ቢፎክርም ጥንካሬ አለኝ፣ ኃይል አለኝ። ኃይልን ከሌላ ቦታ እየተቀበልኩ እኔ እታገላለሁ ጠላት ብልም እግዚአብሔር አምላክ ባንቺ ላይ ባንተ ላይ ግን ስልጣን ካለው የተነሳ ይወድቃል፣ ይጥላል እግዚአብሔር። ሁለተኛ ልጁ እስከ ሞት ድረስ ደርሷል። ምንድነው? ከመለቀቁ በፊት፣ ነፃ ከመውጣቱ በፊት፣ ልጁን ለቆ ከመሄዱ በፊት በጣም ብዙ ቦታ ይዞታል። ብዙ ስፍራ ይዞታል። ብዙ ቦታ ይዞታል። ተመቻችቶ ተቀምጧል። ደም ስሮቹን፣ ስጋዎቹን በሙሉ ውስጡን በሙሉ ተወሮ ቁጭ ብሏል። ከዚህ የተነሳ ነው አልወጣም ብሎ ብዙ ሰዓት የቆየው። ሊያወጡት እነዛ ደቀ መዛሙርቶቹ የታገሉበትን ትግል አስቡ። ሰዓቱን ወደ ክርስቶስ ሲያመጡ ደግሞ ክርስቶስ ሲገስጽ መሄዱን ደግሞ ተመልከቱት። በልጁ ላይ ሲታገል ቆይቷል። ከዚህ የተነሳ ልጁ አቅም አጣ፣ ኃይል አጣ፣ ጉልበት አጣ። ምን ማለት ነው? ጠንካራ ነኝ ማለቱ፣ ኃይለኛ ነኝ ማለቱ ውሸታም ነው፣ የውሸት አባት ነው። ነገር ግን ፉከራው ከንቱ ፉከራ፣ ፉከራው ኃያል ነው፣ ፉከራው ታላቅ ነው። ፉከራው ግን ብርቱ ቢሆንም የእግዚአብሔር ስልጣንና የእግዚአብሔር ኃይል ባንቺ ላይ በእኔ ላይ ታላቅ ስለሆነ ከስሙ ስልጣን የተነሳ ምን ይሆናል? ይወድቃል። ይሄ ተራራ እንዲህ አይነት ተራራ ነው። ዘሩባቤል ላይ እግዚአብሔር አምላክ ኃይል ቢኖረውም መጥቶ እግዚአብሔር ሊያናግረው እግዚአብሔር ይህንን ተራራ ሊቃወመው የመጣበት መንገድ ምንድነው? ከዘሩባቤል ጋር ብዙ ጊዜ ይከራከር ነበር። ይሄ ተራራ ከዘሩባቤል ጋር ይከራከር ነበር። ዛሬ ካንቺ ጋር ይከራከራል ወይ? ዛሬ ካንተ ጋር እንዲህ መከራከር አለ ወይ? ነገር ግን መሸነፉ ላይቀር፣ መውደቁ ላይቀር፣ መሸኘቱ ላይቀር ሕያው ጌታ ጠባቂያችን፣ ሕያው ጌታ መሪያችን፣ ሕያው ጌታ እረኛችን፣ እሱ አንቺን እየመራሽ አንተን እየመራ ይፎክራል ወይ? ላንቺ ድምፅን ያሰማል ወይ? ብቻሽን እንደሆንሽ አድርጎ ያሳይሻል ወይ? ላንቺ የሚዋጋልሽ ላንተ የሚዋጋልህ አምላክ እንደሌለ አድርጎ ይናገራል ወይ? አንቺማ እኔን አትችይም ይላል ወይ? አንቺ ብቻሽን እንደሆንሽ ይናገራል ወይ? አንተ ብቻህን እንደሆንክ ይናገራል ወይ? አንተማ ብቻህን አይደለህም። አንተማ ብቻህን አይደለህም። አንቺማ ብቻሽን አይደለሽም። እኔማ ብቻዬን አይደለሁም። ከልዑሉ ጋር ነኝ። ከልዑል ጋር ነሽ። ከልዑል ጋር ነህ። ስለዚህ እግዚአብሔር አምላክ ምን ያደርጋል መሰለክ? ሄዶ መጥቶ አንቺን የሚጋፋውን ብቻሽን ነሽ ብሎ እየመጣ የሚያሽከረክረውን እየመጣ የሚፎክረውን ሁኔታ ማንኛውም አይነት ኃይል ዛሬ እግዚአብሔር ነው የሚመጣው። ዛሬ እግዚአብሔር ነው ኃይሉን የሚገልጠው። ልጄን አትንካ፣ ልጄን አትንኪ፣ ልጄን በጌታ በኢየሱስ ስምና ስልጣን እግዚአብሔር ላንቺ ይቆምልሻል፣ ያንተ ይቆምልሃል። በተራራው ላይ እግዚአብሔር ቃል ያወጣል። በተራራው ላይ እግዚአብሔር ትእዛዝ ያወጣል። በተራራው ላይ እግዚአብሔር ጉልበትን ይገልጣል። በተራራው ላይ እግዚአብሔር ታላቅ ስራውን ይሰራል። ሃሌሉያ ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ራላማ ሃዱላ ሞያና ማፓንዳና ማሻና ሞሴኔ ሞክራላማያ ሃሌሉያ። ኢየሱስ ጌታ ነው። ኢሳይያስ 43 ላይ እንዲህ ይላል ወገኖቼ፣ አንድ ቦታ የዘሩባቤልን አይተናል። እግዚአብሔር ላንቺ እንደሚያስብልሽ ላንተ እንደሚያስብልህ እግዚአብሔር አምላክ ምን አይነት አምላክ ምን አይነት አባት እንደሆነ፣ ምን አይነት እናት እንደሆነ፣ ምን አይነት ወዳጅ፣ ምን አይነት እህት፣ ምን አይነት ከአብራኩ ከወለደው ከእናት ከወለደች ከእናት ከወለደ ከአባት የሚበልጥ ቅዱስ እግዚአብሔር እንደሆነ እግዚአብሔር በምተኝበት ቦታ ቆሞ የሚጠብቅ አምላክ እንደሆነ፣ በምተኛበት ቦታ፣ በምትሄድበት ቦታ፣ ምድረ በዳ ላይ አንተን እግዚአብሔር እንዴት እንደሚከልል፣ ምድረ በዳሽ ላይ አንቺን እግዚአብሔር እንዴት እንደሚከልል፣ ምን አይነት እረኝነት ባንቺ ላይ ባንተ ላይ እንዳለ፣ ምን አይነት ጥበቃ፣ ምን አይነት ኃይል አቅም እንዳለው፣ ዙሪያሽን ምን አይነት እንደከለለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የምታውቀው ቃል እዚህ ቦታ አለ። ምዕራፍ 30 ማነው 43 ላይ ከቁጥር 18 ላይ እንዲህ ይላል። ኢሳይያስ ምዕራፍ 43 ከቁጥር 18 እግዚአብሔር እንዲህ ይላል፣ የፊተኛው ነገርን አታስታውሉ፣ የጥንትንም ነገር አታስቡ። እግዚአብሔር እንዲህ ይላል፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም። በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ምስጋና እንዲናገሩ ለኔ የፈጠርኩት ሕዝብ የመረጥኩትንም ሕዝብንም አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮችም ሰጎኖችም ያከብሩኛል። አሃ አሃ አሃ! አያችሁ የእናንተ አምላክ ማን እንደሆነ። አያችሁ እግዚአብሔር እኔ የለም የምትለውን፣ አያችሁ እግዚአብሔር ለኔ ማን ነው የምትለው፣ እኔ እግዚአብሔር ትቶኛል፣ እኔን እግዚአብሔር ረስቶኛል የምትለው፣ አየ እግዚአብሔር አምላክ እኔን አያስብም የምትለው የኔ እህት፣ አንተ ወንድም፣ ለደቂቃ ለሰከንድ ከአይኖቹ እግዚአብሔር አይኑን ካንተ ላይ ዞር ቢያደርግ እስትንፋሴ በትክክል አተነፍስም። ለኔ እኔ ለምን አልነግርህም? አይኖቹን እንዲህ ሁል ጊዜ 24 ሰዓት ባንተ ላይ ባንቺ ላይ አይኖቹን እግዚአብሔር አቁሞ መጠበቁን እንድታስተውል፣ እግዚአብሔር አይኖች ፊት እንደምትመላለስ፣ ቅንድቦቹ ሳይቀር እንደሚመረምሩ፣ ኮቴ ኮቴህን እንደሚከተሉ፣ እንደዛ ሆኖ ነው እግዚአብሔር አምላክ ከቀን ቀትር ከሌሊት ፕላጻ እየጠበቀ የሚኖረው። ሪላ ማሃዱላ ሞያናመው ይሄ ባለ ውለታችን ቅዱስ እግዚአብሔር፣ ይሄ ውለታሽ ብዙ፣ ይሄ ውለታችን ብዙ፣ እግዚአብሔር ውለታችን ብዙ፣ ውለታ ውለታው ውለታው ብዙ፣ ውለታ ባለ ውለታችን ነው። ከዚህ የተነሳ ትተነፍሻለሽ፣ ንጹህ አየር ታገኛለሽ። ኢየሱስ ጌታ ነው። አይደለም ለኔ አያስብም ማለት ቀርቶ፣ አይደለም እኔን እግዚአብሔር ትቶኛል ማለት ቀርቶ፣ አይደለም እግዚአብሔር የኔን ነገር ምንድነው ብለህ መጠየቁን ቀርቶ፣ አንተ ህዝብ ሆይ፣ የእግዚአብሔር ህዝብ ሆይ ስማ። ከእናት ይበልጣል፣ ከአባት ይበልጣል፣ ከወንድም ይበልጣል፣ ከእህት ይበልጣል፣ ከቤተሰብ ይበልጣል፣ ከአንቺ ላንቺ ይበልጣል። አንቺ ራስሽ አታውቅም ስለ አንቺ ምን destiny፣ ስለ አንተ destiny፣ የወደፊት destiny በእጁ ይዟል። ያንቺን የዘመኖችሽን ቁጥር፣ የዘመኖችሽን ቁጥር እግዚአብሔር በፊቱ ይዟል። እግዚአብሔር እጅ ላይ ነው ያለው ያንቺ ፍጻሜ፣ ያንተ ፍጻሜ። ነገ ምን እንደምትሆን አታውቅም። ነገ secret ነው፣ secret። ነገ ምስጢር ነው ላንቺ ላንተ። ታዲያ ማን ትያለሽ? አንቺን ራስሽን ስለ ራስሽ ምን ትያለሽ? እግዚአብሔር አምላክ አይኖች ፊት ተጠብቀሽ ነው ያለሽው። የእግዚአብሔር አይኖች የምትገቢበት ቦታ ሁሉ ጉድጓድ ካለ እየከለለሽ፣ በፊት ለፊትሽ ላይ የተደቀነ ነገር፣ የሚያጠፋ ነገር፣ ክፉን ነገር፣ አመፃ ነገር፣ እሾክ ነገር፣ ኩርንችት ነገር፣ ድንጋይ ነገር፣ የሚያሰናክልሽ ነገር ሁሉ በቃሉ እያንከባለለ መንገድሽን መንገድህን እያስተካከለ የሚመራ አምላክ ነው። እየሽ ከዚህ በኋላ አለ፣ ከዚህ በኋላ ከዚህ በፊት እኔን በማታውቂበት ዘመን ላይ፣ እኔን ሳታቂ በቀረሽበት ዘመን ላይ፣ በቀረህበት ዘመን ላይ፣ በተጨነክበት ዘመን ላይ፣ በተንከራተትክበት ዘመን ላይ፣ ለትምህርት ልብን ለመስጠት እኔ አንዳንድ መንገዶችን በጭካኔ አንቺን የወሰድኩበት መንገድ ላይ፣ ራስን ለመግለጥ የወሰድኩበት መንገድ ላይ አሁን እፎይታ ዘመን ለማምጣት ስፈልግ አለ እግዚአብሔር ላንቺ ላንተ፣ ፊተኛው ነገር አታስተውይ፣ ፊተኛው ነገር አታስተውይ፣ የጥንቱንም ነገር አታስቡ። ጥንት ምንድነው? ብዙ ነገር አልፎ ይሆናል። መልካም ነገር አልፎ ይሆናል። ክፉ ነገር አልፎ ይሆናል።
አታስቢ። አሁን ግን ምንድን ነው ያለው በአንቺ ፊት፣ በአንተ ፊት አዲስ ነገር አለ። ሪላ ማሃዱላ ሞያንዳና ሞሰና ሞሪያ፣ እነሆ አዲስ ነገርን አደርጋለሁ። አዲስ ነገር በቤትሽ ይሆናል። አዲስ ነገር በህይወት ይሆናል። አዲስ ነገር በአንተ ፊት ይሆናል። አዲስ ነገር በዘመኔ ይሆናል። አዲስ ነገር destiny አለ። አዲስ ነገር ኢየሱስ ጌታ ነው። አዲስ ነገር ይጠብቅሃል። አዲስ ነገር በአንተ ህይወት ላይ አለ። ከሱ ከእግዚአብሔር የተነሳ፣ አዲስ ከሚያደርገው ከአምላክ የተነሳ እነሆ ያስጨነቀኝ ዘመንህን በጌታ በኢየሱስም በመልካምነት፣ በሐሴት፣ በደስታ፣ በምስጋና የሚሞላ በኢየሱስም ከእግዚአብሔር አዲስ ነገር አለ። አዲስ ነገር አለ። አዲስ ነገር አለ። ጠብቂ። አዲስ ነገር አለ። ጠብቅ። አዲስ ነገር ምን አደርጋለሁ? አደርጋለሁ። ምን አደርጋለሁ? አዲስ ነገርን ይሆናል አላለም፣ አደርጋለሁ። እግዚአብሔር አይዋሽም። እግዚአብሔር አያታልልም። እግዚአብሔር አምላክ ፍጹም ነው። እግዚአብሔር አምላክ ንጹህ ነው። ማደሪያው ንጹህ ነው። ቃሉ ንጹህ ነው። ትእዛዙ ንጹህ ነው። እሱ ራሱ ቅዱስ ነው። እግዚአብሔር አምላክ ምን ያደርጋል? አዲስ ነገር አደርጋለሁ። አዲስ ነገር ምንድን ነው? አንቺ በልብሽ የማታስቢው፣ በህሊናሽ የሌለ ነገር፣ አንቺን የሚያስደንቅ ነገር። ቅድም ብያለሁ፣ ሰው በሚደነቅበት ሰዓት ከተቀመጠበት ቦታ ብድግ ይላል ሳይታሰብ፣ በእግሩ ይቆማል ተደንቆ። እንዲህ ይሆናል። እግዚአብሔር የሚያወርደው ነገር አንቺን ሲያገኝሽ፣ እግዚአብሔር አምላክ surprise ሲያደርግ፣ እግዚአብሔር አምላክ ሲያስደንቅሽ፣ እግዚአብሔር አምላክ ሲያስገርምሽ ምን ይሆናል? አዲስ ነገር አድርጎ፣ አዲስ ነገር ፈጥሮ፣ አዲስ ነገር በህይወት አድርጎ፣ አዲስ ነገር፣ ኢየሱስ ጌታ ነው። አዲስ ነገር ይሆናል። አዲስ ነገር አደርጋለሁ ብሏል። እርሱም አሁን ይበቅላል። መቼ? አሁን ይበቅላል። እናንተም አታውቁትምን? የእግዚአብሔር መልካምነትን አታውቁትምን? ተነግሮ አልሰማችሁምን? ቃሉ ሲናገር መጽሐፍ ቅዱስ ቃል ክፍል ስታነቡ አላያችሁምን? የነ ዮሴፍ ታሪክ እግዚአብሔር አልነገራችሁምን? የነ አብርሃም ታሪክ እግዚአብሔር አላስቀመጠምን? የራሱን አሻራ፣ የነ ሳራ ነገር አሻራ አላስቀመጠምን? እግዚአብሔር የሰራውን ስራ፣ የእሱን በጎነትን ለሰዎች፣ ለሰው ልጆች አላስቀመጠምን? እግዚአብሔር መልካምነቱ ምን ያህል ጥግ የያዘ እንደሆነ፣ ምን ያህል ድንበርን የጣሰ እንደሆነ፣ ምን ያህል ሚዛን የሌለው እንደሆነ፣ ለሰው ልጆች ያደረገውን ተአምራት፣ ጥንት ያደረገውን ነገር መጽሐፍ ቅዱስ አይናገርምን? አይናገርምን? ለአባቶች የገባውን ኪዳንን ስፈጽም አላያችሁምንም? ለ430 ዓመት ተገዝቶ ያለ የተረሳ ሰው ተከትሎ ሄዶ እግዚአብሔር ከግብፅ ምድር ሲያወጣ አላያችሁምን? ታሪኩ አይነግርምን? እግዚአብሔር ተአምራት መጽሐፍ ቅዱስ አይናገርምን? እናንተ አታውቁትምን አለ እግዚአብሔር። እግዚአብሔር ተአምራት፣ የእግዚአብሔር ዝና፣ እግዚአብሔር የሰራው የእጁ አሻራ፣ እግዚአብሔር አባቶች ያደረገውን ተአምራት፣ እንዴት አድርጎ እንዳራመዳቸው፣ እንዴት አድርጎ እንደመገባቸው፣ እንዴት አድርጎ እንዳስተማራቸው፣ እንዴት አድርጎ እንደተጠቀማቸው፣ እንዴት አድርጎ ውስጣቸውን እንደወረሳቸው፣ ከዛም የተነሳ እነሱ ደግሞ በእግዚአብሔር እንዴት አይነት መወከልና እምነት እንዳላቸው መጽሐፍ ይናገራል። መጽሐፍ ይናገራል። ስለዚህ እግዚአብሔር ምንድነው ላንቺ ይሄ ነው። እግዚአብሔር ላንተ ምንድነው? አባቶችን የመራ አምላክ ነው። በቀይ ባህር ለሁለት ከፍሎ ያራመደ አምላክ ነው። መናን ከሰማይ ያወረደ አምላክ ነው። ምድረ በዳን ውሃ ያጠጣ አምላክ ነው። ከድንጋይ ውሃ ይወጣል። እናንተ እስቲ ስታውቁ በተፈጥሮ ድንጋይ ድንጋይ ነው እንጂ ውሃ ያወጣልን? ድንጋይ ውሃ ያወጣል? ድንጋይ ሲሰነጥቀው ድንጋይ ነው እንጂ አለት ነው እንጂ። ከአለት ውሃ ፈለቀ። እግዚአብሔር ትእዛዝ፣ በእግዚአብሔር ስልጣን፣ በእግዚአብሔር ቃል ለሰው ልጆች ሊያደርግ ሲፈጥር፣ ሲያስብ፣ ሲቆም እግዚአብሔር አምላክ የማይሆነው ነገር የለም። ፍጥረትን ያዛል፣ ተፈጥሮን ያዛል። ዛሬ ልጆች ምድረ በዳ ናቸው፣ ፀሐይ ላይ ናቸው። ልጆቼ ልጆቼ እኔ የፈጠርኳቸው፣ እፍ ብዬ በበረከት የባረኳቸው የአብርሃም ልጆች፣ የያዕቆብ ልጆች፣ የይስሐቅ ልጆች፣ የኪዳን ልጆች በዚህ ጥም ላይ እየሄዱ ናቸው። ጭው ባለ በረሃ ላይ እየሄዱ ናቸው። አንተ ድንጋይ፣ አንተ አለት ሆይ ውሃ ስጥ፣ ውሃ ስጥ አለ እግዚአብሔር። ውሃ ሰጠ ይሄ ድንጋይ፣ ውሃ ሰጠ ይሄ አለት። ለዓይናችን ድንቅ ነው፣ ለተአምራት፣ ለጆሮአችን ተአምራት ነው፣ መስተንክር ነው። እግዚአብሔር እንዲህ አይነት አምላክ ነው። ውሃ ድንጋይ ውሃ እንዲሰጥ፣ አለት ውሃ እንዲሰጥ፣ ውሃ ከመሬት ከጉድጓድ ተቆፍሮ ይመጣል። አው እናውቃለን። ከጉድጓድ ከጥልቅ ከጥልቅ ተቆፍሮ ቆፍሮ ውሃ ያገኛል፣ እናውቃለን። አብርሃምን በዘመኑ ጉድጓድን ቆፈረ፣ ለልጆቹ ማስቀመጠ፣ እናውቃለን። ድንጋይ ግን ውሃ ሲሰጥ አላየንም። እግዚአብሔር ለእኛ ግን ሲያደርግ ከዚህ የተነሳ ነው። ከዚህ የተነሳ ድንጋዩን የሚያዝ አምላክ ነው። ድንጋይ ውስጥ ውሃ የሌለው ውሃ እንዲሰጥ የሚያደርግ አምላክ ነው። በመንገዳችን ላይ፣ በመንገዳችን challenge ባለበት መንገዳችን ላይ እግዚአብሔር አምላክ ተአምራት ሲያደርግ እንዲህ ነው። ድንቅን ነገር ሊያደርግ ሲፈልግ እንዲህ ነው። በአንቺ ፊት ታምራት ሊያደርግ ሲነሳ እንዲህ ነው። አንተ የማታውቀውን ታምራትን ያደርጋል። አንቺ የማታውቂውን ድንቅ ነገር ያደርጋል። መስተንክርን ያደርጋል። ነገር ግን ይሄ ነገር እንዲህ ይሆናል ወይ አትበል፣ አትበይ። እግዚአብሔር ጣት ይምጣ በይ። እግዚአብሔር ሆይ ክንድ ይገለጥ በይ። እግዚአብሔር ሆይ ታምራት በእኔ ህይወት ላይ ይሁን በል በይ። በቃ እግዚአብሔር አምላክ ምን እንደሚያደርግ አታስቢ። በቃ እግዚአብሔር ባንቺ አይምሮ፣ በእኔ አይምሮ፣ ባንተ አይምሮ አይታሰብም፣ አይወሰንም። አለትን ድንጋይ ስጥ ይላል። ቦታው ምድረ በዳ ነዋ። ቦታው ጭው ያለ ምድረ በዳ ነዋ። ሳር የማይገኝበት ምድረ በዳ ነዋ። አሸዋ የፈሰሰበት ምድረ በዳ ነዋ። ቆፍረው ደግሞ እንዳያገኙ በእንግድነት ወጥተዋላ። መንገደኞች ናቸዋ። የሚሄዱት ናቸዋ። ረዥም መንገድ የሚሄዱ ናቸው። እግዚአብሔር የሚመራቸው ህዝብ ናቸው። ከዚህ ቆማችሁ ድንጋይ ውሃ ከመስጠቱ በፊት እግዚአብሔር እነሱን ቆፍሩ አላለም። ለመቆፈር መቆፈሪያ ይዘው አልወጡም። በችኮላ ነው የወጡት። በታላቅ ፍጥነት ነው የወጡት። ከብዙ fighting በኋላ ነው የወጡት። ከብዙ ታምራት በኋላ ነው የወጡት ከእስራኤል ህዝብ ከግብጽ ምድር። እስራኤላውያን ከግብጽ ምድር ሲወጣ ማረሻ አልያዘም፣ ዶማ አልያዘም፣ አካፋ አልያዘም። እግዚአብሔርም እነሱን በመንገድ የደከሙትን ቆፍሩ ብሎ እግዚአብሔር የሚያስቆፍር ጨካኝ አምላክ አይደለም፣ መጋቢ አምላክ ነው። ይመግባል፣ ያንከባክባል፣ ያዘጋጃል፣ ምግብን ያዘጋጃል፣ ማዕድን ያዘጋጃል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ማን ነው? አዲስ ነገርን የሚያደርግ አምላክ ነው። እናንተ አታውቁትም። በምድረ በዳ መንገድን በበረሃ ወንዞች አደርጋለሁ። በየት በኩል? በበረሃ ውስጥ ወንዝን አደርጋለሁ ይላል። ይሄ ደግሞ የበረከት ቁንጮ ነው፣ የበረከት ምንጭ ነው። ይሄ ደግሞ በረከት ከእግዚአብሔር አፍ የሚወጣ በረከት ነው። አንዳች ነገር የማናጣበት አፍ ነው። እግዚአብሔር አፍ ተናገረ ሆነ ማለት ነው። በበረሃ ወንዞችን አደርጋለሁ፣ ምስጋናዬን እንዲናገሩ ለኔ የፈጠርኩት ህዝብ የመረጥኩት ህዝብን አጠጣ ዘንድ በምድረ በዳ ውሃን በበረሃ ወንዞችን ሰጥቻለሁ። አያችሁ፣ ላንተ ላንቺ ምስጋናዬን ከአንደበታቸው ሊቀበል ይላል። ካንቺ ምስጋና ሊቀበል፣ ከኔ ምስጋና ሊቀበል፣ ካንተ ምስጋና ሊቀበል እግዚአብሔር የሚያደርገውን ተአምራት ምስጋናዬን እንዲናገሩ፣ ምስጋናዬን እንዲያበስሩ፣ ምስጋናዬን ለሰው ልጆቹ ሁሉ እንዲናገሩ፣ በምስጋና እንዲቆሙ፣ በእግዚአብሔር ፊት በመደነቅ እንዲቆሙ ለኔ የፈጠርኩት ህዝብ፣ ለራሱ የተፈጠረ ህዝብ፣ ለእግዚአብሔር የተፈጠረ ህዝብ ከእግዚአብሔር ተአምራትን ይጠግባል። ከእግዚአብሔር ድንቅን ይጠግባል። እግዚአብሔር ራሱ ይመግባል። እግዚአብሔር የእሱን ስራ ይሰራል። እሱ ደግሞ ያ ህዝብ ደግሞ ምንድን ነው የሚያደርገው? እግዚአብሔርን ያመሰግናል። በአንደበቱ ለምስጋና ይቆማል። በእግዚአብሔር ይወከላል። እግዚአብሔርን ያከብራል። የመረጥኩት ህዝቤ ይላል። እግዚአብሔር መርጦሻል። እግዚአብሔር በስምሽ ጠርቷል። እግዚአብሔር በስሜ ጠርቷል። እግዚአብሔር በስሜ ጠርቷል። እግዚአብሔር መርጦሃል። እግዚአብሔር የኔ ነህ ብሎሃል። የኔ ነሽ ብሏል። እግዚአብሔር ስለመረጠሽ ይሄንን ሁሉ ያደርጋል። የመረጠውን ህዝብ ምን ያደርጋል? ይመግባል። የመረጠውን ህዝብን ምን ያደርጋል? ያጠጣል። የመረጠውን ህዝብ ምን ያደርጋል? መኝታ ያነጣጥፋል። የመረጠውን ህዝብን ምን ያደርጋል? ያንከባክባል። እግዚአብሔር አምላክ ማንነቱ ይሄን ይመስላል። በምድረ በዳ ውሃን ያፈልቃል። የመረጠውን ህዝብን እግዚአብሔር ራሱ ቆሞ ያገለግላል። የመረጠውን ህዝብ እግዚአብሔር የራሱ የሆነውን ህዝብ ምን ያደርጋል? ያንከባክባል። መኖሪያ እኔ ነኝ አለ። መኖሪያ እኔ ነኝ አለ። ያኖራል። በእኔ ትኖራለህ አለ።
በእኔ ትኖሪያለሽ አለ። እኔ ነኝ ያንቺ መኖሪያ፣ እኔ ነኝ ያንተ መኖሪያ፣ እኔ መኖሪያሽ ነኝ፣ እኔ መኖሪያህ ነኝ እግዚአብሔር ይላል። ይሄ ሁሉ ምን ያደርጋል? ስለ መረጠክ፣ የራስህ ህዝብ ነው ስላለ ይሄንን ያደርጋል። ምን ያደርጋል? ይሄንን ያደርጋል። ሃሌሉያ! እግዚአብሔር እንደዚህ ያደርጋል። ኢላማራማ ያናማ ሰናማ ፓንዳና ማክራላ ሞሻና ሞሪያ። ዛሬ ተራራ ላይ እግዚአብሔር ድንቅን ተአምራትን ያደርጋል። ዛሬ ባስቸገረን ነገር ላይ እግዚአብሔር እንደዚህ ያደርጋል። እግዚአብሔር ባስጨነቀን ነገር ላይ እንዲህ አይነት ተአምራትን ያደርጋል። ምን ያደርጋል? እንዲህ አይነት ጉድን ያደርጋል። እንዲህ አይነት ተአምራትን ያደርጋል። ክብር ለኢየሱስ ይሁን። ጸሎት የምትፈልጉ ሰዎች አሁን መግባት ትችላላችሁ። አንድ አንድ ጻፉ። ጸሎት የምትፈልጉ፣ መጸለይ እፈልጋለሁ የምትሉት አንድ አንድ ጻፉ። በኢየሱስ ጌታ ስም ጸሎት ያስፈልገኛል የምትሉት፣ መጸለይን እፈልጋለሁ የምትሉት፣ ይሄ አምላክ እግዚአብሔር ድንቅን ተአምራትን በእኔ ህይወት ላይ እንድሰራ እፈልጋለሁ። ብዙ እስራቶችን እንድፈታ እፈልጋለሁ። ብዙ ታላቅ ነገር በእኔ ህይወት ላይ happen እንዲሆን ከእግዚአብሔር ዘንድ የእግዚአብሔር ድንቅ ተአምራት በእኔ ላይ እንዲፈጸም እፈልጋለሁ። የሰራዊት ጌታ እግዚአብሔር ጉብኝት በእኔ ላይ እንዲፈጥን እፈልጋለሁ። የእግዚአብሔር ጉብኝት፣ የእግዚአብሔር ድንቅ ተአምራት በእኔ ላይ እንዲሆን እፈልጋለሁ የምትሉት አንድ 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 ጻፍ። ራያና ማሃዱላ ሞያና ማፓንዳና ማክራና ሞሰኔ ሞሪያ። ታምራት ታያላችሁ በኢየሱስ ስምና ስልጣን። ድንቅን ታያላችሁ በጌታ በኢየሱስ ስም። ግሩም ነገር በህይወትሽ ይሆናል በኢየሱስ ስም። ኃያል ጣት ይገለጣል። እግዚአብሔር አምላክ ምስክሬ። እግዚአብሔር ተአምራትን ያሳያል። እግዚአብሔር ድንቅን ያሳያል። እግዚአብሔር ግሩም ነገር ባንቺ ባንተ ህይወት ላይ ያደርጋል። አንድ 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 አንድ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ራላማ ያናማ ያናማ ሳናማ ፓንዳና ሞሻና ሞ ፓንዳና ሞሲያ። በጠላት ላይ ዛሬ እበቀላለሁ። እናንተን የረበሸ ጠላት ላይ፣ በእናንተ ላይ እየተነሳ የሚንቧጠጥ ጠላት ላይ ዛሬ በበቀል እወጣለሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ሪላማ ያናማ ሃዱላ ሞያና ማሳና ሞ ፓንዳና ማክራና ሞሻ። ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር፣ ተራራዋን በኢየሱስ ስምና ስልጣን ናድኩት። ተራራውን በኢየሱስ ስምና ስልጣን ናድኩት። በሱ ፊት የቆመውን ተራራ እግዚአብሔር ሆይ ገነደስኩት። በጌታ በኢየሱስ ስም ለሷ መውጣት ይሁን። በጌታ በኢየሱስ ስም ለሱ መውጣት ይሁን። በናዝሬቱ በኢየሱስ ስም በረከት አሁን በኢየሱስ ስምና ስልጣን ጠላትን መርገጥ ለሷ፣ ጠላት ረግጣ እንድትሄድ፣ ወደ ከፍታ መውጣት፣ ወደ አየልህ ስፍራ መውጣት በኢየሱስ ጌታ ስም ለነሱ ይሁን። እግዚአብሔር አምላክ ሆይ፣ ባስጨነቃት ነገር ላይ አሁን በኢየሱስ ስም በቁጣ ትነሳ፣ አሁን በመዓት ትነሳ። በአምላክ በእግዚአብሔር በኢየሱስ ስምና ስልጣን በታላቅ ቅባት ጌታ እግዚአብሔር ሆይ በፊቷ የቆመውን ነገር ወጋው። በፊቱን የቆመውን ነገር ወጋው። የሚቃወመውን ነገር ወጋው። የሚቃወማትን ነገር ወጋው። የሚቃወመውን ነገር ወጋው። በኢየሱስ ጌታ ስም የተወጋ ይሁን፣ የተወጋ ይሁን፣ የተወጋ ይሁን። ጨለማቸው ይብራ፣ ጨለማቸው ይብራ። አምላከ እግዚአብሔር ያበራል፣ ክርስቶስ ያበራል። በኢየሱስ ጌታ ስምና ስልጣን፣ በናዝሬቱ በኢየሱስ ስምና ስልጣን አዲስ ነገር እነሆ አሁን ይሁን። አዲስ በቤታቸው ይሁን። የእግዚአብሔር ጣት የሚያመጣው አዲስ ነገር አሁን ይሁን። Right now በኢየሱስ ስም መለኮታዊ ጉብኝት ይፍጠን። መለኮታዊ ጉብኝት በሷ ህይወት ላይ፣ መለኮታዊ ጉብኝት በሱ ህይወት ላይ አሁን ይሁን በጌታ በኢየሱስ ስም። አነጋጋሪ ነገር፣ ጎረቤት ሳይገረም እሷ ትገረም፣ ጎረቤት ሳይገረም እሱ ይገረም በኢየሱስ ስም። በአንተ አሰራር ትገረም፣ በአንተ አሰራር ይገረም በኢየሱስ ስምና ስልጣን። ወንድሜ ይገረም፣ እህቴ ትገረም። ሪላማ ያናማ ሃዱላ ሞያና ማፓንዳና ማሳና ሞረ ለሞያ ሬክላማ ሻና ሞሪያ። ማርታ፣ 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 ማርታ ሼል፣ ማርታ ሼል፣ ማርታ ሼል። ስሚ ማርታ ሼል፣ ኢየሱስ ያድናል፣ ኢየሱስ ያድናል። ማርታ ሼል አይሻለሁ። ማርታ ሼል፣ I think ማርታ ሼል፣ አይ ማርታ ሼል። እንዲህ ይላል እግዚአብሔር መንፈስ፣ እንዲህ ይላል እግዚአብሔር መንፈስ። ማርታ ሼል፣ ማርታ ሼል፣ በዚህ በአንድ ሳምንት ውስጥ የምታመሰግኚው ነገር በህይወትሽ ላይ ይሆናል። በዚህ ሳምንት ውስጥ፣ ዛሬ እሁድ ነው። እስከ እሁድ ቀን እግዚአብሔር ያንጠለጠለው ሰማያትን እንዲህ ጠብ ብሎ ከሰማያት የምንጠለጠል ነገር እያየሁት ነኝ ባንቺ ላይ። ሰማይ የሚለቀው ነገር አለ የኔ እህት። ሰማይ የሚለቀው ነገር፣ ከሰማይ እንዲህ የተንጠለጠለ ነገር አለ በህይወትሽ። አራራራራራራራ ኢየሱስ ጌታ ነው። ጠላትን ወገብ የሚፈታ፣ ጠላትን የሚያስደነግጥ ነገር በቤትሽ ላይ ይሆናል፣ በህይወትሽ ላይ ይሆናል። ቀንድሽ በአምላክ ከፍ ከፍ ይላል ወይ በኢየሱስ ስምና ስልጣን ቀንድሽን ከፍ የሚያደርግ ነገር በህይወትሽ ይሆናል በኢየሱስ ሕያው ስም። አፍሽን የሚከፍት ለምስጋና፣ አፍሽን ለእልልታ፣ አፍሽን ለክብር የሚከፍት ነገር እየመጣ ነው በኢየሱስ ስም። የተንጠለጠለ ነገር አያለሁ። የተንጠለጠለ ከሰማይ፣ ከምድር አትጠብቂ፣ ከቀኝ ከግራ አትጠብቂ። ከአርያም ከእግዚአብሔር ዘንድ የሚወርድ ነገር አለ ወደ ህይወትሽ፣ ወደ ኑሮሽ፣ ወደ ቦታሽ፣ ወደ አንቺ፣ ወደ direction ሽ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ማያናማ ሀዱላ ሞያናማ ፓንዳናሲ በጌታ በኢየሱስ መውጣት ሆኖልሻል። በጌታ በኢየሱስ መገለጥ ሆኖልሻል። በኢየሱስም በአምላክ መታሰብ ሆኖልሻል። በአምላክ መታየት ሆኖልሻል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ማርታ ላንቺ ይሄ ሆኖልሻል። ኢየሱስ አዱኤ ዱግሴቲ ዱግሴቲ አዱ ዱግሴቲ የሚል ሰው እያየው ነኝ። ኢየሱስ ጌታ ነው። ማን ልበል? አዱ አ ዱግሴቲ። እስቲ ወንድ ከሆንክ ወንድ ነኝ፣ ሴት ከሆንክ ሴት ነኝ በል። ሪላ ማሃዱላ ሞያና ማሳንዳና ማክራላ ሞሺያ ሬሳንዳናሞ አዲስ ነገር ይሁን፣ አዲስ ነገር ይሁን፣ አዲስ ነገር ይሁን፣ ብርቱ ነገር ይሁን። አሁን ይብቀል፣ አሁን ይብቀል። ጊዜ የማይሰጥ አዲስ ነገር፣ ቀኑን የማያስቆጥር አዲስ ነገር፣ አሁን የሚበቅል አዲስ ነገር፣ ብርቱን ነገር እግዚአብሔር በቃሌ አሁን አበቅላለሁ አልክ። አሁን በኢየሱስ ስም አደርጋለሁ አልክ። እሱም አሁን ይበቅላል አልክ። ነገ አይደለም፣ ከነገ ወዲያ አይደለም፣ ሳምንትም አይደለም፣ አመትም አይደለም። አሁን በኢየሱስ ስም በህይወታቸው አሁን ታምራት ይሁን። አሁን ያስቸገራቸው ነገር ከአጠገባቸው ይሽሽ። አሁን ያስጨነቃቸው ነገር ከአጠገባቸው ይሽሽ በኢየሱስ ጌታ ስም። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። እስቲ I think እንዲህ ብጸልይ ይሻላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለበሽታ የሚጸልይላችሁ፣ ለበሽታ፣ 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 ለበሽታ ማያና ማሃዱላ ሞሳና ሞሪያ በሽታ አለኝ፣ የተለያየ በሽታ አለኝ የምትሉ 7 7 7 7 7 7 በሽታ፣ በበሽታው ላይ ይገለጣለሁ። በበሽታው ላይ፣ በተለያየ በሽታ ላይ ኩላሊት በሽታ ይሁን፣ ጨጓራ ይሁን፣ ልብ ድካም ይሁን፣ ደም ካንሰር ይሁን፣ ጡት ካንሰር ይሁን፣ ወገብ መንሸራተት ይሁን፣ ማንኛውም እግር ማበጥ ይሁን፣ ጉልበት መያዝ ይሁን፣ ደም ስር በተለያየ መወጠር ይሁን፣ ጆሮ መታመም ይሁን፣ በሰውነት ክፍል ላይ ያለው ማንኛውም በሽታ ጥሩ በጌታ በኢየሱስ ስምና ስልጣን ዛሬ ፈውስ ይሆናል። ዛሬ መለኮታዊ ጉብኝት ይሆናል። ዛሬ ተአምራት ይሆናል። ማን ነው ይሄ ፈዋሽ? ክርስቶስ ይባላል። ይሄ የትንሳኤው ጌታ ይባላል። ይሄ ሁሉን አዲስ ያደረገው ጌታ ይባላል። ይሄ የትንሳኤው ጉልበት ይባላል። ይሄ ሕያው አምላክ ይባላል። ማሳንዳና ማክራላ ሞሸኔ ሞፓንዳና ሞሲያ 7 7 7 7 ማንኛውም የትኛውም ቦታ ጤናችሁ ላይ የሚቃወም መንፈስ፣ በጤናችሁ ላይ ጤና የላችሁም የሚል፣ ጤናችሁን፣ እጃችሁን፣ እግራችሁን የሚይዝ፣ ሙሉ ጤና እግዚአብሔር ሰጥቶ እያለ፣ ከክርስቶስ የተነሳ ሙሉ ጤንነት ሰጥቷችሁ እያለ ጠላት የሚቃወማችሁ በጤንነታችሁ ነው። በበሽታ በጌታ በኢየሱስ ስም እቃወማለሁ። በጌታ በኢየሱስ ስም እቃወማለሁ። በሽታ በኢየሱስ ስምና ስልጣን ከጥልቅ ነው። በሽታ ከሲኦል ነው የሚነሳው። ቦታውም ስፍራውም ሲኦል ነው። ጨለማ ጉልበት ነው። በጌታ በኢየሱስ ስም በእናንተ ላይ አይሰርም። በእናንተ ላይ አይቀመጥም። በእናንተ ላይ እሺ ብያለሁ በኢየሱስ ስምና ስልጣን። መስዋዕትን ሲያቀርብ አብርሃም ፊት አሞራ እንደተቀመጠ አሞራ በኢየሱስ ስምና ስልጣን ንጹህ ማንነትን ንጹህ እግዚአብሔር ቀድሶ ሰጥቷችሁ እያለ አሞራ የሆነ በሽታ፣ በሽታ አሞራ መንፈስ ነው። አሞራ በኢየሱስም በእግዚአብሔር ፊት እርኩስ ነው። በጌታ በኢየሱስም ይነሳ፣ ይነሳ፣ ከህይወታችሁ ላይ ይነሳ። አባረርኩት። ኩላሊት በሽታን አባረርኩት። ጨጓራን አባረርኩት። ልብ ድካምን አባረርኩት። ደም ካንሰርን አባረርኩት። ራስ ምታትን አባረርኩት። እግሮቻችሁን የያዘውን አባረርኩት። ነፃ መውጣት በኢየሱስ ጌታ ስምና ስልጣን ነፃ በጌታ በኢየሱስ ስም። ክርስቶስ ነፃ እነሆ ያወጣልና ከክርስቶስ የተነሳ ነፃ ናችሁና ክርስቶስ ነፃነትን አውጇልና ከመንፈሱ የተነሳ ነፃ፣ ከህያውነቱ የተነሳ ነፃ፣ ነፃ በኢየሱስ ስም ነፃነት ይሁን፣ ነፃነት ይሁን በህይወታችሁ፣ ነፃነት ይሁን በኢየሱስ ስም። ፈልጋችሁ ታጣላችሁ በኢየሱስ ስም። በሽታን ፈልጋችሁ፣ ራስ ምታትን ፈልጋችሁ ኢየሱስ ጌታ ነው። አይን በሽታ አለ። አይን የሚታመም፣ በአይን የሚሰቃይ ሰው አለ እዚህ ውስጥ። አይን የሚታመም ሰው እስቲ 5 ቁጥር ጻፍ። አይንን የሚያምም ሰው፣ አይን እያነባ ሁል ጊዜ አይን ውሃ ያፈሳል። አይን እየተሞጫሞጨ አይን የሚያሰቃይ ሰው፣ አይንን የሚያሰቃይ፣ በአይን እያመምክ እየታመምክ የምትሰቃይ ሰው፣ ሴት ሁኚ ወንድ ሁን፣ ሴት ሁኚ ወንድ ሁን፣ አይንን እያመመ ያለ ሰው፣ አይን የሚያምም ሰው፣ አይን ሪላ ማያናማ ሀዱላ ሞያናማ ሻናማ ፓንዳናሞ በጌታ በኢየሱስ ስም 5 ቁጥር፣ 5 ቁጥር፣ 5 ቁጥር ጻፍ። አይን የሚያመው ሰው፣ አይን የሚያመው ሰው። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ኦ ሄለን፣ ሄለን ፍሳዬ አይንሽ እያማለው፣ ሴት ነሽ ወንድ ነህ? መንፈስ ቅዱስ ድንቅ ነው። መንፈስ ቅዱስ ግሩም ነው። መንፈስ ቅዱስ ኃያል ነው። ሄለን ሪላ ማሃዱላ ሞሳና ሞፒያ አይን በጌታ በኢየሱስ ስምና ስልጣን እያመመህ፣ ወንድ ነህ ሴት ነህ? ወንድ ነህ ሴት ነህ? ሄለን፣ ኦ ሃሌሉያ። ሳራ ከበደ፣ okay፣ አይን ያምሻል። እሺ ሴት፣ እሺ። ሳራና ሄለን እስቲ በአይናችሁ ላይ my sister, okay፣ ሳራ ከበደ፣ እሺ፣ my sister ማለት አንቺን ነው ወይ sister ሽን ነው የሚያመው? እስቲ really አድርጊ። My sister ሳራ ከበደ አንቺን ነው? ዘምዘም ፈቃዱ 5 ቁጥር፣ እሺ። ሶስት ሰው፣ እሺ፣ እሺ። ሄለን okay። ጌታ ኢየሱስ ሕያው ነው። እስቲ እናንተ ቀኝ እጃችሁን አይናችሁ ላይ አስቀምጡ። ቀኝ እጃችሁን አይናችሁ ላይ፣ ቀኝ እጃችሁን አይናችሁ ላይ። ይሄ አይን ምንድን ነው ታያላችሁ? እግዚአብሔር ምስክሬ ነው። ይሄ አይን መለኮታዊ አሰራርን ያያል። ታላቅ ነገርን ያያል። ራእይን ያያል። የዘመናት ቁጥር የሌለውን የእግዚአብሔርን ፕላን ያያል። ይሄ አይን ለታምራት ነው እየታመመ ያለው። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። አይናችሁን ለታምራት እግዚአብሔር ይቀይረዋል። አይናችሁን ድንቅ ተአምራት ያያል። አይናችሁ መለኮታዊ ነገር ያያል። አይናችሁ ብርሃንን ያያል። ጨለማን ሰንጥቆ ያያል። ሰማይን ሰንጥቆ ያያል። አይናችሁ ሶስተኛን ሰማይ እስከሚመለከት ድረስ ያያል። እግዚአብሔር አምላክ ምስክር ነው። እግዚአብሔር አምላክ ምስክር ነው። አይናችሁ ላይ እጃችሁን ጣሉ። በጌታ በኢየሱስ ስምና ስልጣን አይናችሁ አሁን ይፈወስ። አይናችሁ ቀድሞ ለማየት ስለሚያውቅ ጠላት እየተከራከረ ነው። በአይናችሁ ላይ ቆሞ እየተከራከረ ነው። እምባን እያፈሰሰ እያሞጫሞጨ አይናችሁን የሚቃወም መንፈስ ላይ ዛሬ ተገለጥኩት። ዛሬ ተገለጥኩት። ዛሬ መንገዱን በኢየሱስ ስም ተቃወምኩት። ዛሬ ምክሩን አፈረስኩት። ዛሬ ኃይሉን አበተንኩት። ዛሬ ሴራውን በጣጠስኩት። ዛሬ ፕሮግራሙን አበላሸሁት። አይናችሁን ልቀቅ በኢየሱስ ስም። አይናቸውን ልቀቅ በጌታ በኢየሱስ ስም። አይናቸውን ልቀቅ በኢየሱስ ስም። የእግዚአብሔር በረከትን የእግዚአብሔር ሙላትን ያያሉ። የእግዚአብሔር ድንቅን ነገር ያያሉ። አይቶ ያገለግላሉ። አይቶ ይመሰክራሉ። አይናቸውን ልቀቅ በኢየሱስ ስም። አይናቸውን ልቀቅ በጌታ በኢየሱስ ስም። ጨለማ ጉልበት በጌታ በኢየሱስ ስም አትቋቋምም። ጨለማ ስራ አትቋቋምም። ጨለማ ጉልበት አትቋቋምም። ክፉ መናፍስት አትቋቋምም። ኃይላቸውን ስልጣናችሁ በኢየሱስ ስም ይዋረድ። በእነሱ ላይ አቅም የለህም። አምላካቸው እግዚአብሔር በኢየሱስ ስምና ስልጣን ይጠብቃቸዋል። አይናቸውን ልቀቅ በኢየሱስ ስም። አሁን ፈውስ ይሁን አይናቸው ላይ፣ አሁን ፈውስ ይሁን፣ መለኮታዊ ፈውስ። መልአክ ይዳስሳችሁ። የእግዚአብሔር መልአክ አይናችሁን ይዳስሱ። የእግዚአብሔር መልአክ ይዳስሳችሁ በጌታ በኢየሱስ ስም። ፈውስ ይሁን። ፈውስ ሆኖላችኋል። ፈውስ ሆኖላችኋል። ፈውስ ሆኖላችኋል። በኢየሱስ ስም አይናችሁ አጣርቶ ያያል። አይናችሁ ድንቅ ተአምራትን ያያል። አይናችሁ መለኮታዊ ነገርን ያያል። አይናችሁ የእግዚአብሔር ነገር ያስተናግዳል። አይናችሁ ዘልቆ ያያል። አይናችሁ በኢየሱስ ስም ይከፈታል። ተአምራትን ታያላችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሬላ ማያና ማፓንዳና ማክራላ ማሻና ሞሲያ ሪሳንዳና ማሃዱላ ሞሬሌሞ። አምላክ ሲሰራ እንዲህ ነው። አምላክ ሲሰራ እንዲህ ነው። ተራራን ውጡ አይልም። አቀበትን ውጡ አይልም። ረዥም መንገድ ሂዱ አይልም። ተራራውን ዙሩ አይልም። በወንዝ ዳርም ወንዝ በረሃ ተሻግራችሁ ባህርን አልፋችሁ ሂዱ አይልም። እግዚአብሔር አምላክ ቅርብ ነው። ከእስትንፋሳችሁ ቅርብ ነኝ ይላል።
ባህር ማዶ ተሻግራችሁ እኔን አታገኙም ይላል እግዚአብሔር። አጠገባችሁ ነኝ ይላል እግዚአብሔር። ቅርባችሁ ነኝ ይላል እግዚአብሔር። በእስትንፋሳችሁ በአፋችሁ ከአፋችሁ ይልቅ ቅርብ ነኝ ይላል እግዚአብሔር። ከእስትንፋሳችሁ ይልቅ ቅርብ ነኝ ይላል እግዚአብሔር። ኢየሱስ ጌታ ነው። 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 እግዚአብሔር ቅርብ ነው። ይህ ሰው ሃይማኖተኞች እንደሚሉት ተራራን ዙሩ አይልም። ወገኖቼ፣ ወንድሞቼ፣ እግዚአብሔር እዚህ ቦታ አለ። በእምነቱ ልቡ የከፈተ ሰው ክርስቶስን ሲያስተናግዱ ነበር። በእምነት ነው እግዚአብሔር ጋር የምትጠጋው። በእምነት ነው ከእግዚአብሔር ጋር የምትራመደው። በእምነት ነው ከእግዚአብሔር ጋር የምትኖረው። እምነት ነው እግዚአብሔርን የሚያስጨብጠው። በእምነት ታያለህ፣ በእምነት ትጎበኛለህ፣ በእምነት ቤት ይፈወሳል። በእምነት ታላቅ ቦታ ትደርሳለህ። በእምነት ተራራውን ትወርሳለህ። በእምነት ከተማውን ትወርሳለህ። በእምነት የእግዚአብሔርን ግዛት ውስጥ ትገባለህ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ ኩላሊት በሽታ ያለባችሁ፣ በኩላሊት የምትሰቃዩ ሁለት ሁለት ጻፉልኝ። ሁለት ሁለት ጻፉልኝ። በኩላሊት የምትሰቃዩ፣ ኩላሊት የሚያማችሁ፣ በኩላሊት ሪላማ ያናማ ራላማ ሳናማ ፓንዳናማ ክራላማ ሻና ሞሰ ሬላማ ሃዱላሞ ያናማ ፓንዳና፣ እኔ ፈዋሻችሁ እግዚአብሔር አምላካችሁ ነኝ ያለ፣ እኔ ፈዋሽ አምላክ ነኝ። ስሙ ማን ነው? ፈዋሽ Jehovah Jireh፣ Jehovah Nissi፣ Jehovah ሪላማ ሃዱላ ሞሪያ፣ Jehovah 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 Nissi፣ Jehovah Jireh፣ Jehovah ሃሌሉያ። ኤይ ኢየሱስ ጌታ ነው። ኤልሻዳይ አምላክ ብዙ ስም አሉት እግዚአብሔር። ከዛ ስም አንዱ ምንድን ነው? ፈዋሽ አምላክ። እግዚአብሔር ፈዋሽ አምላክ። እኔ እግዚአብሔር ፈዋሽ አምላክ ሪላ ማሃዱላ ሞያና ማፓንዳና ሞሲያ ጋቲሶ ማቴዎስ፣ ኢየሱስ ጌታ ነው። አድ ኤኡ ዳ okay ዳግስቲ ኤኡአ ዳግስቲ ሪላ ማሃዱላ ሞያና ማፓንዳና ሞሲያ። ሁለት ሁለት የጻፋችሁ ሰዎች ሃሌሉያ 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 ሃሌሉያ። እናንተ ለእናንተ ጸልያለሁ። ጋቲሶ ማቴዎስ፣ ኦ ሃሌሉያ። ዳግስቲ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኩላሊት በሽተኛ፣ ኩላሊት በሽተኛ፣ ኩላሊት በሽተኛ፣ ኩላሊት በጌታ በኢየሱስም ፈውስ ይሆናል። ፈውስ ይሆናል። ኢንፌክሽን ቢይዝ፣ ብዙ ደረጃ ቢደርስ እግዚአብሔር ፈውስ ቅባት እዚህ አለ። የእግዚአብሔር ታምራት አለ። ደዌውን የሚፈውስ፣ ሙታንን የሚያስነሳ፣ ሕያዋን የሆነው እግዚአብሔር፣ ሕያው ስራ የሚሰራ ሕያው የጌታ፣ ሕያው አባት፣ ሕያው አምላክ በኩላሊት ላይ አውጃለሁ። ዛሬ በኩላሊት ላይ አውጃለሁ በኢየሱስ ስም። ጠጠር ቢኖር በጌታ በኢየሱስ ስምና ስልጣን፣ ጠጠር ቢኖር ዛሬ በናዝሬቱ በኢየሱስ ስምና ስልጣን በእዳሪ እንዲወጣ የሚያደርግ የእግዚአብሔር penetrate አለ። Penetrate አድርጎ የሚያወጣ የእግዚአብሔር ጉልበት አለ። የእግዚአብሔር ቅዱስ ታምራት አለ። የእግዚአብሔር ታላቅ ነገር አለ። ሪላማ ያናማ ሀዱላ ሞያናማ ፔንደሬ ሞሻና ሞሲያ የእግዚአብሔር ታምራት አለ። እግዚአብሔር ይዳስሳል። እግዚአብሔር በእምነት ያቺ ሴት ኩላሊትማ ምንም አይደለም። ደም የሚፈሳት ሴትዮ፣ የገማች ሴትዮ፣ ጠረኗ የሚሸታ ሴትዮ፣ ሰው ጋር የማትጠጋ ሴትዮ፣ ሁል ጊዜ ያለማቋረጥ እንደ ቧንቧ እኮ ነው የሚፈሰው ወገኖች። ደም እየፈሰሰ ከላዩዋ ላይ ደም ይፈሳል እንደ ውጅሬት፣ እንደ ውሃ። ያላነሰ ዘመን ነው ደግሞ፣ ብዙ ብዙ ዘመናት፣ ብዙ ብዙ አመታቶች። አንድ ወር አይደለም፣ 2 ወር አይደለም፣ 3 ወር አይደለም። በ3 ቀንና በ4 ቀን ውስጥ ምን ያህል እኛን እንደሚያስጨንቀን እኛ እናውቃለን። ለአመታት ደም እየፈሰሳት፣ ለአመታት እየጨቀየች እየጨቀየች፣ ለአመታት ልብሷ እየተጨቀየ፣ ለአመታት ሰው ጋር እንዳትጠጋ፣ ባለፈችበት ቦታ ጠብ ጠብ አለ፣ በተራመደችበት ቦታ ጠብታ አለ፣ እንደ ውሃ ይፈሳል። ያችን ሴትዮ ቅዱስ እግዚአብሔር በእምነት መታ እፈወሳለሁ ብላ ዳሰሰችው ዳሰሰችው። እሱንም እጁን ጭኖ መባረክንም መጸለይንም አልፈለግኩም። ነገር ግን እግዚአብሔር ልጅ ጌታ ኢየሱስ የብዙዎችን ሕይወት ሲጎበኝ አይቻለሁ። የብዙዎችን አንካሳ ሲያዘል አይቻለሁ። የብዙዎችን እውራንን ሲያበራ አይቻለሁ። የኔ ነገር ከነሱ ውስጥ አንዱ ይሆናል፣ የኔ ደም ቧንቧም ይቆማል ብላ ልቧ አሰበች። በልቧ በጌታ በኢየሱስ ስም ዛሬ አማኞች አላችሁ፣ የምታምኑ አላችሁ። የእግዚአብሔር ስም የሚጠራ ሁሉ ይድናል ተብሎ ተጽፏል።
ስም ነው እዚህ ጋር የሚጠራው። የልዑሉ ስም ነው እዚህ ቦታ ላይ የሚጠራው። የኤልሻዳይ ስም ነው እዚህ ቦታ ላይ የሚጠራው። አዶናይ ስም ነው እዚህ ቦታ ላይ የሚጠራው። የነገስታት ስም አይደለም። የሰው ልጆች ስም አይደለም። የአለቆች ስም አይደለም። ስጋ ለባሽ ስም አይደለም። እሱ ይሞታል፣ እሱ ይበሰብሳል። እሱ ከመቃብር በታች ነው። ከስሞች በላይ ስም የሆነው ሕያው ጌታ ኢየሱስ ግን እዚህ ቦታ ላይ ይነገራል፣ ይወራል። ኢየሱስ ጌታ ነው። የሱ ስም ነው የሚፈውስሽ። የሱ ስም ነው የሚያድንሽ። የሱ ስም ነው ፈውስን የሚያዘው። ሃሌሉያ፣ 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 ሃሌሉያ። ፈውስ ይሁን በኩላሊት ላይ፣ ፈውስ ይሁን በኩላሊት ላይ። አሁን ጠጠር ያለባቸው በጌታ በኢየሱስ ስምና ስልጣን ጠጠር ይውጣ በኢየሱስ ስምና ስልጣን። እግዚአብሔር በሚያዘው መንገድ፣ በየትኛው መንገድ whatever አላቅም፣ ይወጣል፣ ይወጣል። ጠጠር ያለባቸው ነገሮች ቢሆኑም ጠጠር ካለበት ቦታ ይወጣል በጌታ በኢየሱስ ስም ይወጣል። በናዝሬቱ በኢየሱስ ኃያል ስም በናዝሬቱ። ለእግዚአብሔር ልጅ ለክርስቶስ የማይታዘዝ ሁኔታ የለም። ከሁኔታዎች በላይ እሱስ የሁኔታዎች በላይ፣ ከሁኔታዎች በላይ አምላክ ስለሆነ ሁኔታዎች ይታዘዛሉ። ጠጠር ያለባቸው ኩላሊት ላይ ያለው ቢሆን በጌታ በኢየሱስም ወደ እዳሪ አዘዝኩት፣ ወደ እዳሪ አዘዝኩት፣ ወደ እዳሪ አዘዝኩት። ይውጣ በኢየሱስ ስም። ሾልኮ ይውጣ በኢየሱስ ስም። ኩላሊት ፈውስ አሁን፣ የኩላሊት ፈውስ አሁን፣ ኩላሊት እጢ፣ ኩላሊት በኢየሱስ ስምና ስልጣን፣ በኩላሊት ላይ ያለው ማንኛውም ኢንፌክሽን አሁን በኢየሱስ ስምና ስልጣን ፈውስ ይለፍ። አሁን በኢየሱስ ስምና ስልጣን ፈውስ፣ አሁን ታላቅ ፈውስ፣ አሁን ብርቱ ፈውስ፣ አሁን ህያው ፈውስ በኢየሱስ ስም። የእግዚአብሔር ልጅ የክርስቶስ እጅ ይዳስሳችሁ፣ ይዳስሳችሁ። ሪክላ ማሃዱላ ሞራላ ማሻናሞ ፔንደኔሞ ሬሳና ማሃዱላ ሞያና ማሻና ማሳንዳና ማክራላ ሞሲያ። ፈውስ አሁን በኢየሱስ ስም። ፈውስ ለልጆች እንጀራ ነው ብለው ተብሎ ተጽፏል። ለልጆች እንጀራ ነው፣ በኢየሱስ ስም ይመገቡታል። ምግብ ይሁንባችሁ በኢየሱስ ስም። ፈውስን ተቀበሉ በኢየሱስ ስም። የኩላሊት ፈውስ በኢየሱስ ስም አሁን በኩላሊት ላይ የሚፈውስ power፣ የኩላሊትን ኃይልን የሚፈውስ፣ የኩላሊትን በሽታ የሚፈውስ ብርቱ ታላቅ ስራ አሁን ይሰራ በኢየሱስ ሕያው ስም፣ በኢየሱስ ሕያው ስም፣ በክርስቶስ ኃያል ስም፣ በክርስቶስ ግሩም ስም። ማራላማ ያናሞ ሆደላማ ሻናማ ፓንዳና ማክራላሞ ሰኔ ሞሪያ ሪላማ ያናማ ሰንደኔ ሞራላማ ሻናሞ። ኢየሱስ ኃያል አምላክ፣ ኢየሱስ ኃያል አምላክ፣ ኢየሱስ ኃያል አምላክ፣ ኢየሱስ ኃያል አምላክ፣ እግዚአብሔር ልጅ፣ እግዚአብሔር ልጅ፣ እግዚአብሔር ልጅ። ሬሌሌሞ ያናሞ ዳላማ ሳንዳናሞ ሬሌሞ ሻናሞ። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ሾካል ሾካል ባቲ፣ ሾካል ባቲ፣ ሾካል ባቲ ከየት ነው እስቲ? From where are you, my brother? From where you are? You are listen our language? You are understanding our language? ሾካር ሻኬል ባቲ፣ ሻኬል ባቲ፣ from where you are? From where? አማርኛ ትሰማለህ ወንድም አለም? እስቲ okay። ሾካል ባቲ እየሰማኸኝ ነው? እየሰማኸኝ ነው ወንድም አለም? ሾካል ባቲ ከየት ነህ? ከየት ነህ? ሾካል ባቲ ሪላ ማያና ማሃዱላ ሞሻና ማፓንዳና። I think የእኛን ቋንቋ የማይሰማ ሰው ይሆናል፣ አላቅም። መልስ አይሰጥም፣ መልስ አይሰጥም። ኢየሱስ ጌታ ነው። በኩላሊት ላይ የእግዚአብሔር ታምራት አልፏል። በኩላሊት ላይ የእግዚአብሔር ድንቅ ተአምራት አልፏል። የኩላሊት በሽታን እግዚአብሔር ጎብኝቷል። በዚህ ቦታ ላይ ኩላሊትን የምትታመሙ ማናችሁም ሰዎች እግዚአብሔር ድንቅን ተአምራት ያሳያችኋል። ፈውስን በኢየሱስም ተቀበላችኋል። ፈውስ ሆኖላችኋል። ብርቱ ፈውስ በሕይወታችሁ ላይ አልፏል። የእግዚአብሔር ስም ፈዋሽ ነው። በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን። ሪላ ማራማያና ማሳንዳና ሞሰኔ ቦላላማያ። He is from India. Okay, from India. Oh, በጌታ በኢየሱስ ስምና ስልጣን እስቲ እንጸልያለን። ሂንዲያ ውስጥ ላይ እግዚአብሔር አምላክ ጉብኝት እንዲያደርግ፣ በሂንዲያ ላይ የእግዚአብሔር ጣት እንዲያልፍ፣ በሂንዲያ ላይ ያለው family፣ በሂንዲያ ላይ ያለውን በኢየሱስ ስም ከተማ አሁን በጌታ በኢየሱስ ስም ጉብኝት እንዲያልፍ የእግዚአብሔር መንፈስ፣ አየራትን ሁሉ የሚቆጣጠር የጌታ የእግዚአብሔር መንፈስ፣ ከሙታን እግዚአብሔር ልጅ ጌታ ኢየሱስን ያስነሳው ይሄ ብርቱ መንፈስ በጌታ በኢየሱስም በሂንዲያ ላይ ያሉትን ቅዱሳንን፣ በሂንዲያ ያሉትን ሰዎችን ጉብኝት በኢየሱስም አሁን እንዲፈጥን፣ የእግዚአብሔር ጉብኝት እንዲፈጥን፣ ከመከራ በኢየሱስም የሚያወጣቸው እግዚአብሔር ወንጌል እንዲሰበክ፣ ተአምራት እንዲሆን፣ ወደ እግዚአብሔር ዞር እንዲሉ በጌታ በኢየሱስ ስምና ስልጣን በአማኞች ላይ ሂንዲያ ውስጥ ላይ በኢየሱስም ተአምራት እንዲሆን፣ የሰማይ አምላክ እግዚአብሔር ጭንቁን እንዲያገላግል፣ ከጭንቅ የሚያወጣ ቅዱስ ዙፋኑ ላይ አለ። ከጭንቅ የሚያወጣ ኃያል አምላክ በአርያም አለ። ሂንዲያ ምድር ላይ እግዚአብሔር አምላክ ጣቱን እንዲገልጥ፣ በኢየሱስ ስም መረጋጋት እንዲሆን፣ ይሄ በሽታ ከላያቸው ላይ እንዲንከባለል፣ ይሄ ጥልቁ በሽታ፣ ይሄ ከሲኦል የመጣ በሽታ በእነሱ ከተማ ላይ እንዳይሰለጥን በኢየሱስ ስም አየሩን አነጻውት። በኢየሱስ ጌታ ስምና ስልጣን በሂንዲያ ላይ የሰማይ አምላክ እግዚአብሔር በጌታ በኢየሱስ ስምና ስልጣን ጉብኝቱን እንዲፈጥን በኢየሱስ ስምና ስልጣን እግዚአብሔር አምላኬ ሆይ ሪላ ማያና ማሻና ሞሪያ በጌታ በኢየሱስ ስምና ስልጣን ሻክል ባቲ በኢየሱስ ስምና ስልጣን ባንተ ቤተሰብ ላይ፣ ባንተ family ላይ በኢየሱስ ስም ረፍትን፣ በኢየሱስ ስም እፎይታን፣ በኢየሱስ ስም ሰላምን፣ በኢየሱስ ስም መረጋጋትን፣ በኢየሱስ ስም ደስታን አሁን አውጃለሁ። ከተማይቱ ላይ አሁን አውጃለሁ። አየር ላይ አሁን አውጃለሁ። ሰማያቶች ላይ አሁን አውጃለሁ። የእግዚአብሔር መለኮታዊ ጣት፣ መለኮታዊ ክንድን፣ መለኮታዊ ጉብኝትን፣ በኢየሱስ ስም እረፍትን፣ መረጋጋትን በጌታ በኢየሱስ ስም በዛ ከተማ ላይ እንዲሆን፣ የእግዚአብሔር ጣት እንዲገለጥ፣ እግዚአብሔር በቃ እንድል፣ መከራቸው እንዲከባለል፣ መከራቸው ተረት ተረት እንዲሆን በኢየሱስ ስም አየራቶችን፣ በኢየሱስ ስም ነፋሳቶችን፣ በኢየሱስ ስም ሰማያቶችን በአምላክ መንፈስ ጠረኩት። ጨለማ ሁሉ ይገፈፍ። ጨለማ ሁሉ ከአገሩ ላይ ከተገፈፈ ይሁን። ከተማይቱን ለቆ ይሂድ። ጨለማ ለቆ ይሂድ። ጨለማ በኢየሱስ ስም እንዳይቀመጥ፣ በዛ በሂንዲያ ከተማ ላይ እንዳይኖር በኢየሱስ ስም ከለከልኩት። ለነሱ ነጻነት ይሁን፣ ለነሱ ረፍት ይሁን፣ ለነሱ ሰላም ይሁን። ሂንዲያ ከተማ ላይ፣ ሂንዲያ family ላይ፣ ሂንዲያ ህዝብ ላይ፣ በሂንዲያ ላይ በኢየሱስ ስምና ስልጣን ብርቱ ተአምራት ይሁን። ብርቱ ተአምራት፣ ብርቱ ድንቅ ነገር፣ ብርቱ ኃያል ነገር ይሁን በኢየሱስ ጌታ ስም። Oh ሃሌሉያ። My brother, my brother, በጌታ በኢየሱስ my brother, hello my brother, God bless you, God bless you. I'm praying from with my or sister brother is here. I'm praying for India country. God bless you. You are here, our praying. God bless you. I say like that. God bless you. Thank you. ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለጌታ ይሁን። ክብር ለጌታ ይሁን። I think everyone, I am normal but from Rawalpindi, Pakistan. Okay. Lord, open door my private this thing and Lord nice and okay. You are from Pakistan. You are from Pakistan. Okay. You call me another day from Messenger. In Messenger, I will call you in Messenger. My okay. You are from Pakistan. I think Pakistan. You are not Indian. You are not from Indian Pakistan. Okay. Oh, እሺ ወገኖች የተባረኩ። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ኃያል አምላክ ነው። ሌላ ነገር ያላችሁ ሰዎች፣ የጸሎት ፕሮግራም ያላችሁ ሰዎች እስቲ ታች ላይ ጻፉ። የጸሎት ፕሮግራም ያለባችሁ፣ ጸሎት ይሄ ቀርቶልኛል፣ ይሄንን በዚህ ጉዳይ ብትጸልይ የምትሉት እስቲ ጻፉልኝ። ከዛን እወጣለሁ። ኢየሱስ ጌታ ነው። እግዚአብሔር ተአምራትን ያደርጋል። እግዚአብሔር ድንቅን ያደርጋል። በእናንተ ላይ አላማው ብርቱ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ገነት ገነት ፍቅረ ኢየሱስ ምንድነው የምትይው? ሰላም okay። ነገ የፍርድ ቤት የውሳኔ ቀጠሮ አለኝ፣ ጸልይ። በምን ምክንያት ነው የኔ ቆንጆ? ፍርድ ቤት የምን ፍርድ ቤት ምንድነው? ምን አይነት ጉዳይ ነው ፍርድ ቤት ያለሽ? እግዚአብሔር አባት ታላቅ ነው። ራያና ማሃዱላ ሞያና ማሳና ሞፓንዳና ማክራላ ሞሲያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሳባ ሰላም ዳዊት ራላ ማሃዱላ ሞያና ማሻና ሞሰኔ ሞራላ ማያና ማሲያ። ኢየሱስ ያድናል። ገነት ፍቅረ ኢየሱስ በመሰንጀር ላይ ደውይልኝ፣ በመሰንጀር ላይ ደውይልኝ። ይሄንን ጸሎት የምጸልይልሽ በጽሞና ሰምቼሽ ነው። ምን አይነትን ፍርድ ቤት ላይ ምን አይነት ቀጠሮ እንዳለሽ ምንድን ነው መስማት አለብኝ እና እንዲሁ በደፈናው የሚጸለይ ነገር አይደለም ይሄ። ካንቺ መስማት አለብኝ። ገኒ ትደውይልኛለሽ ወይ በመሰንጀር ላይ ከወጣው በኋላ ማታ ወይ በሚመችሽ ሰዓት መሰንጀር ላይ ደውይልኝ። ከዛን አዋራሻለሁ እና እስቲ ሌላ ሰው፣ እግዚአብሔር አምላክ መልካም ነው። የሚጸለይላችሁ ነገሮች ከሌሉ እስቲ በእግዚአብሔር ፊት እግዚአብሔርን አመስግነን እንውጣ። ራላ ማሃቱላ ሞረሌ ሞሳና ማፓንዳና ሞሬሌ ሞሻና ሞሲያ። Mom sick, mom, she is sick, pray for me, my mom, she is sick. Okay, ሳራ ከበደ፣ በኢየሱስ ጌታ ስም፣ በኢየሱስ ጌታ ስም ምንድነው የሚያማት? ሳራ፣ mom ሽን ምንድነው የሚያማት? ለልጆቼ ጸልይልኝ። ሳባ መከሻ፣ ሳባ መካሻ፣ ለልጆቼ ጸልይልኝ። እሺ ጸልይልሻለሁ። Okay. ሳራ ከበደ፣ እናትሽን ምንድን ነው የሚያምሽ? እናትሽን ምንድን ነው የሚያምሽ? እስቲ የበሽታውን ስም ጥርልኝ፣ እዚህ ጋር ጻፍልኝ። Okay፣ የበሽታውን ስም ጻፍልኝ የኔ እህት። ሪክላ ማሃዱላ ሞያና ማሳንዳና ማክራላ ሞሸሌ ቦሲ። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ሪክላ ሞራላ ማያንዳና ማሻና ማፓንዳና ማክራላ ሞሰኔ ሞሪያ። ምንድን ነው የሚያማት ሳርዬ? ምንድን ነው የሚያማት mom ሽን? My mom, she is ኢትዮጵያ። እሺ፣ ኦ ሃሌሉያ። ሪክላም ሆድላ ማሳ። እሺ ጸልይልሻለሁ። Okay፣ እንደዚህ ብዬ በጌታ በኢየሱስ ስምና ስልጣን የሳራን እናት ይዤ እግዚአብሔር ሆይ አሁን በፊት ይቀርባለሁ። ማንኛውም አይነት በሽታ በጌታ በኢየሱስ ስምና ስልጣን፣ ማንኛውም አይነት እግዚአብሔር ሆይ ደዌ፣ ማንኛውም አይነት የሚያስፈራራ በሽታ በኢየሱስ ጌታ ስምና ስልጣን ከእናታቸው እንድነሳ ፈውስ እንዲሆን በኢየሱስ ስምና ስልጣን። እግዚአብሔር አምላክ ሆይ፣ የጴጥሮስ አማት ተኝታ በተኛችበት ቦታ ላይ ክርስቶስ ገብቶ በጌታ በኢየሱስ ስምና ስልጣን የጴጥሮስን እናት አማት አሁን በኢየሱስ ስምና ስልጣን ፈውስ በኢየሱስ ስም በሕይወቷ እንዳለፈና ተነስታ እንዳገለገለች በጌታ በኢየሱስ ስም በሕይወታቸው ላይ ፈውስ ይሁን። አሁን ብድግ ብለው በኢየሱስ ስም ከአልጋ ላይ መነሳት ይሁንላቸው። በጌታ በኢየሱስ ስምና ስልጣን አገር የማይገድብ እግዚአብሔር አምላክ ሆይ፣ ውቅያኖስ የማይገድብ፣ ፕላኔቶች የማይገድብ ቅዱስ እግዚአብሔር ሆይ፣ ስሚ በኢየሱስ ምድርና ሰማያትን የሞላ ነውና ባለችበት ቦታ አድራሻ ላይ አሁን በዛ ትይዩ ላይ ታምራት እንዲሆን ጸሎት በኢየሱስም ጸልየናል። ቅዱስ እግዚአብሔር ወደ አንተ ተማጽነናል። አሁን ባሉበት ቦታ በተኙበት ቦታ ላይ ፈውስ በኢየሱስ ስም እንዲያልፍ ከራስ ጸጉር እስከ እግር ጥፍር ድረስ በኢየሱስ ስም መላ ሰውነታቸውን ፈውስ አሁን ይለፍ። በኢየሱስ ስም ብድግ ብለው እንዲነሱ በኢየሱስ ስም ሙሉ ጤንነት፣ ሙሉ ሰላም አሁን በህይወታቸው ይሁን። በኢየሱስ ስም በሳራ እናት ላይ የእግዚአብሔር መለኮታዊ አሰራር ይሁን።
መለኮታዊ ጉብኝት ይሁን። ከጸጋው ጉልበት የተነሳ፣ ከቅባቱ ኃይል የተነሳ ታምራት እንደሚሆን፣ ቀንበር እንዲሰበር፣ በኢየሱስ ስም እስራት እንዲፈታ፣ በኢየሱስ ስምና ስልጣን ደዌ እንዲመታ፣ በኢየሱስ ስም ራስ ምታት እንዲነሳ፣ በኢየሱስ ስም ጀርባቸውን የያዘ እንዲነሳ፣ እግሮቻቸውን የያዘ እንዲነሳ፣ ውስጣቸውን ሆዳቸውን የያዘ እንዲነሳ፣ ጨጓራቸውን እንደያዘ እንዲነሳ፣ በክርስቶስ ኢየሱስ ስም መላ ሰውነታቸውን እግዚአብሔር የሚዳስስ ያንተ መንፈስ፣ ያንተ ጸጋ በሕይወታቸው ላይ ይሁን። በኢየሱስ ገናናው ስም አሜን፣ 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 አሜን። ሳራ፣ እግዚአብሔር ይፈውሳችኋል። ተጠባበቂ። እሺ፣ መስክሪ። ምስክርነት እጠብቃለሁ። ሳራ ከበደ። Okay፣ ለልጆቼ ያለችስ ማነች? ሪክላ ማሃዱላ ሞሰነ ሞሪያ ሊነጥቀኝ ነው። የንብረት ጉዳይ ነው። በግፍ ሊነጥቀኝ ነው። ሪክላ ማሃዱላ ሞሻና ሞሲያ። ገነት፣ በጌታ በኢየሱስ ስም አትነጠቅም። ያንቺ የሆነው ያንቺ ነው። ያንቺ የሆነው ያንቺ ነው። በኢየሱስ ስም ያንቺ የሆነው ያንቺ ነው። ምርኮ ፈጠነ በይ እስቲ። ምርኮ ፈጠነ ብዝበዛው ቸኮለ በይ። ምርኮ ፈጠነ ብዝበዛው ቸኮለ በይ። ገነት፣ በጌታ በኢየሱስ ስም ምርኮ ፈጠነ ብዝበዛው ቸኮለ። አምላክ እግዚአብሔር አሳልፎ አይሰጥሽም። ያንቺ ንብረት፣ ያንቺ ጉዳይ፣ ያንቺ ነገር እግዚአብሔር ጣልቃ ይገባል። በዚህ በሕዝብ ፊት፣ በዚህ በቅዱሳን ፊት እመሰክርብሻለሁ። በክርስቶስ ኢየሱስ ስምና ስልጣን እግዚአብሔር አምላክ ያስደንቅሻል። እግዚአብሔር አምላክ ያስገርምሻል። ነገ በኢየሱስ ስም ተአምራትን ትሰሚያለሽ። ነገ ድንቅ ነገርን ትሰሚያለሽ። ነገ የእግዚአብሔር መለኮታዊን ጉብኝት ትሰሚያለሽ። በኢየሱስ ስም ንብረትሽ አይወሰድም። ንብረትሽ ከሆነ ንብረትሽ አይወሰድም። በጠላት እጅ አይገባም። በጌታ በኢየሱስ ስም አስለቀቅኩት። በጌታ በኢየሱስ ስም በፍርድ ቤት ላይ የእግዚአብሔር ድምፅ ትሰሚያለሽ። የእግዚአብሔር አምላክ መለኮታዊ ነገር ትሰሚያለሽ። የእግዚአብሔር ድንቅ ተአምራትን ትሰሚያለሽ። የእግዚአብሔርን ብርቱን ነገር ትሰሚያለሽ። በኢየሱስ ጌታ ስም ንብረትሽ በጠላት እጅ አይወድቅም። ብዝበዛው ቸኮለ። በኢየሱስ ስምና ስልጣን ምርኮ ፈጠነ፣ ምርኮ ፈጠነ፣ ብዝበዛው ቸኮለ በይ። ይፈጥናል። ያንቺ ነገር ይፈጥናል። በጌታ በኢየሱስ ስም ጠላት አፉን በኢየሱስ ስም የከፈተው ይተፋል፣ ያስታውካል፣ አስታውካል፣ ያስታውካል። በኢየሱስ ስምና ስልጣን አይዋጠውም። በኢየሱስ ስም መዋጥ አይችልም። በኢየሱስ ስም መራራ ይሆንለታል። በናዝሬቱ በኢየሱስ ስምና ስልጣን፣ በናዝሬቱ በኢየሱስ ስምና ስልጣን ንብረትን በጌታ በኢየሱስ ስም ለጠላት አሳልፎ አይሰጥም። እግዚአብሔር ያንቺን ንብረት ለጠላት አሳልፎ አይሰጥም፣ አይሰጥም። በኢየሱስ ስምና ስልጣን ትውከት ይሁን በኢየሱስ ስምና ስልጣን ያስታውቀው። ጎሮሮ ይርቀጣል በኢየሱስ ስም። እግዚአብሔር ጎሮሮን ይረግጣል። ጌታ ኢየሱስ ጎሮሮን ይረግጣል፣ አንገቱን ይረግጣል፣ ያስታውካል። ይሄ ላንቺ መልእክት ነው። ያስታውካል። ያንቺን ነገር አይቀበልም፣ አይወስድም። እግዚአብሔር አምላክ በዳኞቹ ፊት ላይ አንደበታቸውን ቃላቸውን እግዚአብሔር አምላክ ራሱ ይጠቀማል። እግዚአብሔር አምላክ ራሱ ያወራል። ፍርድን በኢየሱስ ስም አይዛባም። ያንቺ ፍርድ አይዛባም። ያንቺ ፍርድ አይዛባም። በትክክል እግዚአብሔር ይፈርድልሻል። እግዚአብሔር ይፈርዳል። ፍርድ እግዚአብሔር ይፈርዳል። እግዚአብሔር ጭቁኖችን ይፈርዳል። እግዚአብሔር ለጭቁኖች ይበይናል፣ ይበይናል። እግዚአብሔር ይበይናል። አምላካችን ፍርድ የእግዚአብሔር ነው። ይፈርዳል። ይፋረድልሻል። እግዚአብሔር ይፋረድልሻል። አምላክ ራያና ማሃዱላ ሞያና ሞሲያ። ጠላትን ትበዘብዣለሽ እንጂ፣ የጠላትን ነገር ትበዘብዣለሽ። አንቺ ነጣቂ ነሽ እንጂ ጠላት ያንቺን ነገር አይበዘብዝም። በጌታ በኢየሱስ ስምና ስልጣን ምርኮ ወደ አንቺ ጠራሁት። ምርኮ ወደ አንቺ ጠራሁት። ምርኮ ወደ ቤትሽ ጠራሁት። ምርኮ በጌታ በኢየሱስ ስም ያንቺ ነገር ሁሉ በኢየሱስ ስም ሰባት እጥፍ ወደ አንቺ ጠራሁት። ሰባት እጥፍ በጌታ በኢየሱስ ስም ከነካሳው ይምጣል። ከነካሳው ይመጣል። ከነካሳው ይመጣል። ካሳ ሁሉ ይገባሻል። በኢየሱስ ጌታ ስም ካሳ ይገባሻል። እግዚአብሔር አምላክ አለልሽ። ሃሌሉያ። ጌታ እግዚአብሔር ይባርክሽ። ገነት ተባረኪ። ማሳንዳና ማክራላ ሞሻና ሞሪያ ኢላማ ያና ማሳንዳና ማሃዱላ ሞራላ ማሻና ሞሰነ ሞክራላ ሞያንዳናማ ሪላ ማሳና ማያና ማሃዱላ ሞሬ ሞሻና ሞሲያ። ማነሽ እዚህ ጋር? ማን ነው? ማን ነው? ማን ነው? ለልጆቼ ብላ ያለች አለች። ለልጆቼ፣ ለልጆቼ። ኢየሱስ ጌታ ነው። Okay. ክብር ለጌታ ይሁን። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ ኢየሱስ ይባርካችሁ። ተባረኩ። ዘመናችሁ ይባረክ። እግዚአብሔር አምላክ መልሶ መላልሶ ይባርካችሁ። አትጥፉ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ካለ ሐሙስም ይኖረናል። ሐሙስ ፕሮግራም አዘጋጅቻለሁ። እሁድ እሁድ በጣም ይርቃል። እሁድ ብዙ ብዙ ደግሞ የተያያዘ ጊዜ አለ።
በእሁድ ቀን ላይ በጣም ርብራቤ አለ፣ ብዙ ችኮላ አለ። የተረጋጋ ነገር እንትን ስለማይለውን እግዚአብሔር መንፈስ ነው። መንፈሱ ደግሞ ያገለግላል። የኔ መዘጋጀት የኔ መረጋጋትም ሳይሆን መንፈስ ቅዱስ ከኔ ጋር አብሮ ወደ እናንተ ስለሚሆን እናንተን የሚጋብዝ ወይንም በእናንተ ላይ እግዚአብሔር ጉብኝት ስላለ፣ የመንፈስ ቅዱስ አገልግሎት ስላለ፣ እግዚአብሔር ራሱ ህዝቡን ስለሚያገለግል አገልግሏቸዋልና የኔ ዝግጅትም አይደለም፣ የኔ መረጋጋትም አይደለም። እግዚአብሔር ህዝቡ የእግዚአብሔር ነው። እግዚአብሔር ያገለግላልና ጌታ ኢየሱስ ይባርካችሁ። ሐሙስም እግዚአብሔር አምላክ ጋር እንቀርባለን። ጌታ እግዚአብሔር ይረዳናል። ሐሙስም በዚህን ሰዓት ላይ እንገናኛለን። ጌታ ኢየሱስ ይረዳናል። እግዚአብሔር የዛን ሰው ይበለን። በሐሙስ እንገናኛለን። ሐሙስም አለ፣ እሁድም አለ። ሐሙስና እሁድ እገባለሁ ለትንሽ ጊዜ ውስጥ። እግዚአብሔር አምላክ ታላቅ ነው። ተአምራቱ በእናንተ ላይ የበዛ ይሁን። ኢየሱስ ጌታ ነው። ተባረኩ። እግዚአብሔር ይባርካችሁ። ብዙ ሰዎች ምስክርነትን እሰማለሁ። ምስክርነት መውጣት አለበት። የሆነላችሁ እግዚአብሔር ተአምራቱን ያደረገላችሁ፣ እግዚአብሔር ድንቁን ያደረገላችሁ፣ እግዚአብሔር የጎበኛችሁ፣ እግዚአብሔር መልካሙን እረፍት የሰጣችሁ፣ በለመለመ ቦታ እግዚአብሔር ያሳደራችሁ፣ እግዚአብሔር በረከቱን ያጠገባችሁ፣ የእግዚአብሔርን ጣትን ደግሞ የጎበኛችሁ፣ እግዚአብሔርን ጣት የተለማመዳችሁ ያያችሁ ሰዎች ምስክርነት ደግሞ ያስፈልጋልና ከደሙን ከክርስቶስ ደምና ከምስክርነታቸው ከበጉ ደምና ከምስክርነታቸው የተነሳ ይላልና እግዚአብሔር አምላክ ምስክርነት ደግሞ ታላቅ አገልግሎትና ታላቅ በረከት ነው። እግዚአብሔር የሚከብርበት ነገርና የሆነባችሁ ሰዎች አንድ ጊዜ ሰብሰብ ብለን ምስክርነት ጊዜ አዘጋጃለሁ። እግዚአብሔር አምላክ ይባረክ። ለእናንተ ደግሞ ይሄ ደግሞ እግዚአብሔር አምላክ ታን ያደርጋል። ተባረኪ። ቅዱስ እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። ጊዜውን ሁሉ ለእግዚአብሔር ሰጥቼ ነው የገባሁት። እግዚአብሔር ጊዜውን ተጠቅሟል። ጌታ እግዚአብሔር ይባረክ እና ተባረኩ። ጊዜያችሁ የተባረከና የተዋበ ይሁን። ዘመናችሁ የለመለመ ይሁን። ጊዜያችሁ የተባረከ ይሁን። በኢየሱስ ስም መውጣት መግባታችሁ መንፈስ ይጠቀማችሁ። እግዚአብሔር አምላክ ታላቅ ነው። አሌሉያ። ከፍ በሉ፣ ተባረኩ። ጊዜያችሁን እግዚአብሔር ይጠቀም። ቻው። ሐሙስ እንገናኝ። ተባረኩ። ቻው።